ልባም ሴት። አያችሁ፣ በመሰረቱ በጋብቻ መካከል ችግር የለም አይደለም። ሁል ጊዜ ችግር አለ። በጋብቻ መካከል መገፋፋት የለም አይደለም። ሁሌ መገፋፋት አለ። በጋብቻ መካከል ጸብ የለም አይደለም። ሁሌ ጸብ አለ። በጋብቻ መካከል ትችት የለም አይደለም። ሁሌ ትችት አለ። ግን የተጣላሽውን ወይም የተጣላኸውን ልክ አውጥታ አትዘረግፈውም። ብልህ ሴት ባሏን በሰዎች መካከል ታከብረዋለች ይላል። አሌሉያ። ስለዚህ አሁን ትዳር ፍቺው፣ ትልቁ የትዳር የፍቺው መንስኤ ምንድን ነው? አንደኛ አለመተማመን፣ ሁለተኛ አለመሸካከም፣ ሶስተኛ ዘረኝነት፣ አራተኛ እኔነት፣ አምስተኛ ይሄ ያላቻ ጋብቻ፣ በሰዎች የተገናኙ ሰዎች የሚያደርጉት ነገር። እግዚአብሔር አሳይቶት ያገባው ወንድ፣ እግዚአብሔር ገልጦለት ያገባ ወንድ ሚስቱን ባሉባልታ አይፈታትም። በድካሟ ቀሚስ ይሆናታል፣ በድካሟ ሽፋን ይሆናታል። ወጥቶ ሚስቱን አደባባይ ላይ አውርቶ፣ አሎ ካፓሺ ካራባሳ፣ አያችሁ፣ አውርቶ የሚስቱን ገበና የሚሸጥ ባል ያ ባል ሊሆን አይችልም። ያ ባል ሊሆን አይችልም። ባልና ሚስቶች ይጣላሉ፣ ይደባደባሉ፣ የሆነ ግጭት ይኖራል። እኔ እኮ 20 ዓመት ስኖር አልተጣላሁም አይደለም፣ በደንብ እንጣላለን፣ በደንብ ግን አላኮርፍም፣ አኩራፊ አይደለሁም፣ አልጋ አልለይም፣ ባሌን ትቼ አላድርም፣ ተለይቼው ማደር አልችልም። ለምን? እኔ እሱን ትቼ ባደርኩ ቁጥር የጸቡ ቀዳዳ እየሰፋ ይመጣል። እኔና እሱ ተለያይተን ባደርን ቁጥር የጸቡ ቀዳዳ እየሰፋ ይመጣል። ግን ምን ይሆናል? ባልና ሚስት ይጋጫሉ። ባል ምናልባት ወጥቶ ሲመጣ ሚስት ቱታ ከስር፣ ከላይ ሽድሪያ፣ ከላይ ሻርብ ጠቅልላ አይደለም መጠበቅ ያለባት ባሏን። በጣም ደስ በሚል ሁኔታ ቡናዋን አፍልታ፣ ፏ አርጋ፣ እራት አዘጋጅታ፣ አቅርባ፣ አብልታ፣ አጠጥታ፣ ልጆች ካላት ልጆቿን ወደ መኝታ ከሸኘች በኋላ እንነጋገር። አያችሁ፣ ለምን? አንደኛ ነገር ትዳርን የሚበትነው ትልቁ ነገር እኔነት ነው። እረ እኔ ላናግረው፣ እረ እሱ ማን ስለሆነ፣ ማን ስለሆነ፣ ማን ስለሆንሽ የሚለው በትዳር መሃል no way፣ አይሰራም፣ አይሰራም። ሴት ልጅ፣ ብልህ ሴት ቤቷን ትሰራለች ካለ ብልሃት የሚያስፈልገው እኔ ጋ ነው። ብርታት የሚያስፈልገው እኔ ጋ ነው። ራሴን ማዋረድ አይደለም እኮ ይቅርታ መጠየቅ። በጣም ተናድጄ፣ በጣም ተናድጄ ቁጣዬ እጅግ ቢገን የሚያበርደኝን ቃል መናገር ካልቻለ እኔ ግን መሸነፍ መቻል አለብኝ። እኔ መሸነፍ መቻል አለብኝ። ምሸነፈው ለምንድን ነው? ምሸነፈው ለምንድን ነው? ውርደት ስለሆነ አይደለም። ውርደት ስለሆነ አይደለም። ትዳር ማለት ቤተ ክርስቲያን ማለት ነው። ማንም እንደፈለገ አፍርሶ መስራት አይችልም። ዛሬ ላይ አርሲ ነገሌ ባያዋጣው ባለራዕዩ ዘግቶ አዲስ አበባ ይከፍታል። ሻሸመኔ ባያዋጣው ዘግቶ አዋሳ ይከፍታል። ትዳር እንደዛ አይደለም። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ ሚስቶቻችሁን ውደዱ። ኦ ራባ ሼካማንሳ፣ አያችሁ፣ ትዳር ማለት ተቋም ማለት ነው። ብዙውን ጊዜ ባልና ሚስቶች ሲጋቡ አባቶች ሲመርቁ የአብርሃምና የሳራ ይሁንላችሁ ሲባል ሰው አሜን ይላል። እኔ አሜን አይደለም። ለምን? አብርሃምና ሳራ ሳይወርዱ ቆይተው እኮ በተዘዋዋሪ በሸሎ እንዲህ በጓሮ በር አብርሃም ወደ አጋር ገብቷል። እንዴ ባሌ ወደ አጋር ይግባ እንዴ? ይህንን ምርቃት እኔ አልቀበለውም። እግዚአብሔር የመሰረተው ትዳር እንደ እንትናና እንደ እንትና አይደለም። እግዚአብሔር እንደወደዳት እንደ ቤተ ክርስቲያን ይሁንላችሁ ነው የሚባለው። ቤተ ክርስቲያን ትውልድን እንደምትወልድ ሁሉ ባለትዳሮች፣ በእግዚአብሔር ፍቃድ የተጋቡ ባለትዳሮች ሁል ጊዜ ከቤታቸው፣ እኔ ቤት አሁን አንድ ቤተ ክርስቲያን አለ፣ አንድ አምልኮ አለ፣ አምስት ልጆች አለ፣ የማሳድጋት ልጅ አለች፣ እኔ ያለው ባል ያለ ስንት? ስምንት ቤተሰብ። እዚህ ስምንት ቤተሰቡ አንድ ቤተ ክርስቲያን ነው። ልንጸልይ ስንንበረከክ ትልቅ ጉባኤ እንዳለ ነው የሚቆጠረው። ስለዚህ church አትመስርት፣ church አትገንባ። እግዚአብሔር በጣራና በቆርቆሮና በቦሎኬት ውስጥ አይደለም መሰረቱ። መጀመሪያ ጓዳህን ገንባ፣ መጀመሪያ ጓዳህን ስራ፣ መጀመሪያ ትዳርህን አቅና፣ መጀመሪያ ቤትህን አቅና፣ መጀመሪያ ሚስትህን ታዘዛት፣ ሚስትህን ተገዛላት። ውርደት አይደለም። ዝንጥ ያለ ክትፎ በልተህ መጥተህ ልትስም ጠጋ ስትል ክትፎ አታክሳባት። የበላኸውን ክትፎ ቢያንስ ይዘህላት ግባ። አንተ እዛ ከአገልጋዮች ጋር በልቻለሁ። እሷ ቂጣ በጎመን ስታ ብለህ ታገሳባት አይደለም። ህመሟ ህመምህ፣ ድካሟ ድካምህ፣ ውድቀቷ ውድቀትህ፣ ረሃቧ ረሃብህ፣ ጥጋቧ ጥጋብህ። አንዳንድ ወረበላ አገልጋዮች እንደዚህ ይላሉ። "አይ፣ እኔ ያው በላለው በማስተላልፈው አንተ ለራስህ ሆድ ነው የበላኸው፣ ለእሷ ሆድ አይደለም ሌባ። በቃ ምን አለበት አንተ ስትበላ takeaway አዘጋጁልኝ ብትል ለሚስትህ። Wow እንዴ፣ አካልህ ናት፣ አካልህ ናት። ፍቺን የሚያመጣ ነገር ነው የምነግራችሁ። ፍቺ እንዴት እንደሚመጣ ነው ማሳያችሁ። አንደኛ የፈለገ ሚስቶች ስሚኝ፣ የፈለገ ችግር ቢመጣ ሰማይ ምድር ቢገለባበጥ የባልሽን ገበና ለቤተሰቦችሽ እንዳትነግሪ። ማንም ሰው ይኸውልሽ፣ አልጋችሁ ላይ እናትሽን መሀል አታስተኛት፣ አባትሽን መሀል አታስተኙ። አንቺና እሱ መፍታት ያለባችሁ ችግር ፍቱ። ሽምግልናም አያስፈልግም። እናንተ መፍታት ትችላላችሁ። እኔ በ20 ዓመቱ ስኖር በህይወቴ አንድ ቀን ብቻ ሽማግሌ ገብቷል። አንድ ቀን። እሱም የእሱ ዘመዶች ናቸው የገቡት። የውጭ ሰው የኔን ገበና ማወቅ አይችልም። ትቆጫለሽ ወይ? አዎ። ትናደጃለሽ ወይ? አዎ። እኔ ደግሞ ልንገራችሁ፣ በጣም በጣም ቤት ውስጥ ከባሌ ጋር ከተጋጨው አታውቁብኝም። ሰዎች የሚያውቁት በምንድን ነው ብትሉ፣ ቀጥታ ቡቲክ ሄዳለሁ። በቀደም ነግሬያችኋለሁ። ቡቲክ ሄዳለሁ። ዝንጥ ብዬ ልብስ እገዛለሁ። ፀጉር ቤት ገባለሁ። ፀጉሬን እሰራለሁ። ጓደኛ፣ አንድ ሴት ጓደኛ ይዤ ድብን አድርጌ እበላለሁ። እኔ ንዴቴ የምገልጠው በመብላት ነው። ራሴን መጉዳት አልፈልግም። ለማን አባቱ ጀቴ ብዬ ፊቴ ማዲያት ይብላው? ለማን አባቱ ጀቴ ብዬ እኔ ልቆዝም? ሴጣን ምን ፍለጋ ባሌን እንደነካካው እናንተ አታውቁም እንዴ? አንቺን ሊያሳዝን፣ አንተን ሊያሳዝን፣ የከበረ ነገር እንዳለብህ ስላየ አንተን ማናደድ ፈልጓል ሴጣን። አየ አብሶ አገልጋዮች፣ ነቢያቶች፣ ፓስተሮች፣ በጸጋ እያገለገላችሁ ያላችሁ ቅዱሳን ስሙ። የእናንተ ስትራቴጂ ላይ ሴጣን በምን ይመጣል ብትሉ፣ ወይ በባል ይመጣል፣ ወይ በሚስት ይመጣል። ወይ ሚስትህን ይጠቀማታል፣ ወይ ባልሽን ይጠቀመዋል። አንቺ ግን እግዚአብሔር ዓይንሽን ያብራልሽ። በጣም ተቆጥቶ ከመጣ እሱ ቡፍ ሲል አንቺ ቡፍ አትበይ። እስኪ በርድለት ዝም በይው፣ ዝም በይው። Over ከሆነ ደግሞ ከፊቱ ዞር በይለት። እሱ ተናዶ ቤት ውስጥ ካለ አንቺ ወጣ በይና ልጆች ቡና ቁሉ በይና ቡናሽን አስቆይና የሆነ የሆነ ነገር አርጊና ሲኒሽን ቅርብርብርብ አርጊና ቤቱን ሞቅ አርጊና ይቅርታ። አይሽ ብልህ ሴት ቤቷ እንዴት እንደምሰራ፣ ይቅርታ። የዛን ሰዓት ይቅርታ በይው፣ ተሸነፊለት። የዛን ሰዓት አልጋ ላይ ትጨርሸዋለሽ ጥፋቱን፣ የዛን ሰዓት ትነግሪዋለሽ አብረሽው ስለምተኝ ይቅርታ። ልክ ካቀዘቀዝሽው በኋላ፣ የሚገርም ምሳ ካበላሹ በኋላ፣ ቡናውን ካጠጣሹ በኋላ፣ ቁጭ ብላችሁ discuss ካረጋችሁ በኋላ ልጆቻችሁ እንዳያዩ ጸባችሁን፣ ቅድም እኮ በዚህ በዚህ ጉዳይ እኮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እና እንዴ? አዎ። አይሽ ብልህ ባል ከሆነ ደግሞ እዛ ጋር ጥፋቱን ያምናል። Okay፣ እኔ ነኝ ጥፋተኛ፣ እኔ ነኝ የበደልኩሽ። አይሽ እስኪበርድለት ድረስ ጥፋተኛ ሁኚ። ከበረደለት በኋላ ግን discuss እናርግ። አይሽ እሱ ዋ ሲል አንቺ ዋ ካልሽ ጨቡዴ የሚፈልገው ነገር አለ። እኔ የገጠመኝን ልንገራችሁ። ሻሸመኔ አገልግዬ መኪና አጣሁኝና ትራንስፖርት ጠብቄ፣ ይኸውላችሁ ሳገለግል በጣም ያልበኛል። ጡት ማስያዣ አልደረቀም ስመጣ ሁሉና ባለቤቴ እሳት ጎርሶ ጠበቀ። በጣም ተናደደ፣ ተቆጣ ምናምን ነገር። አጋንንትን ይኸውላችሁ አጋንንትን ስንትና ስንት አጋንንት ጮሆ ነው የመጣሁት። አጋንንት ብዙ ሰዎችን ትዳር አስፈትቼ ምናምን ፈትቼ እግዚአብሔር ረድቶኝ ሰርቼ ስመጣ እቤት ትዳሬን ሊያፈርስ ጠበቀ። ባሌን ተጠቀሙ። በቃ ጓ ብሎ ሲናገር ይቅርታ እንዴ አገልግዬ ነው የምመጣው ምናምን አይደለም። ይቅርታ ልክ ነው፣ አምሽቻለሁ፣ በጣም ይቅርታ፣ የዛሬ ከባድ ጥፋት ነው፣ ይቅርታ የኔ አባት አባቢ ይቅርታ፣ I love you so much፣ በቃ ይቅርታ፣ ዛሬ አልደግመውም። አያችሁ፣ ልክ hot የሆነውን ሰውዬ ወዲያ ውሃ ውስጥ ትከቸዋለሽ። ሴት እኮ ጥበበኛ ናት፣ ብልህ ሴት። አቤት ወንዶች እኮ ፍቅር፣ የአፍ ፍቅር ይገዛቸዋል። የኔ ጀግና ትይዋለሽ፣ ሽንገላ የሌለበት እውነተኛ ፍቅርሽን። አባክያ ይቅርታ፣ በቃ አሳዝኛለሁ፣ sorry። ግን እኮ አገልግለሽ ነው የመጣሽው፣ ሰክረሽ አይደለም፣ ጨፍረሽ አይደለም።
ትውልድ ቀርጸሽ ነው የመጣሽው። እግዚአብሔር በአንቺ ተጠቅሞብሽ ነው የመጣሽው። ባልሽ እኮ ጀግና ነው። አገልግለሽ እንደምትመጪ ያውቃል። ግን ጨቡዴ ገብታለች። አንተ ተኝተክ፣ አንተ ወንዱ ተኝተክ፣ እሷ ወንድ ሆና ከውጭ በዚህ ሰዓት ትገባለች። እንዴ ተነሳባት እንዴ! እንዴ ዝም ትላለህ? አያችሁ፣ ንቂበት። ከቀስት በፊት ማየት፣ በቀስት መመራት፣ ምን አዘጋጅቶ እንደሚጠብቅ ቀድሞ ማየት። ኢየሱስ ጌታ ነው። አያችሁ፣ ትዳርሽን ከአደጋ የምትከላከይው አንቺ ነሽ። ከአደጋ አንድ የትዳር አምባገነንነትን ማውረድ፣ ሁለተኛ እኔነትን ማውረድ፣ ሶስተኛ የሰው ወሬ አለመስማት፣ አራተኛ በአሉባልታ አለመነዳት፣ አምስተኛ የቤትሽን ገበና ለሰዎች አለማሳየት፣ ስድስተኛ ከቤተሰቦችሽ ጋር ያለሽ ግንኙነት እዛው የቤተሰብ ጨዋታ እንጂ በትዳርሽ ውስጥ ማንም ሰው እንዳይገባ። ይሄ ተቋም ነው። ይሄ ቤተ ክርስቲያን ነው። ይሄ የብዙ ትውልድ መፈጠሪያ ድርጅት እግዚአብሔር ያቆመው ቤተ ክርስቲያን ተቋም ነው። ስለዚህ እነዚህ ነቀርሳዎች ከትዳራችሁ ካስወገዳችሁ ትዳራችሁ wow አንደኛ ነው፣ እግዚአብሔር ይከብርበታል። ምሳሌ ላይ እንሄዳለን። ኢየሱስ ጌታ ነው። ምሳሌ ራቶ ካፓሲ ካላባዲ ላቦሳ። ትዳርን እንታደግ፣ ትዳሮቻችንን። አገልጋዮች ለሚስቶቻችሁ ቅን ሁኑ፣ ቅንቅን አትሁኑባቸው። ሴቶች ለባሎቻችሁ ቅን ሁኑ፣ ቅንቅን አትሁኑባቸው። ሴቶች ቅናት ካለብሽ እንዴ እኔ ባሌ እኮ አምሮ ከሄደ ለእኔ አንደኛ ነው፣ ጀግና፣ በስማ እኔ ባሌ ሽበት አለበትና እንዴ እኔ በህይወት እያለሁ እንዴ ሽበት ቀለም ገዝቼ ቅብት ቅብት ሸሚዝ ሲለብስ እማ ይህኝ እስኪ ይላል። ባለቤት እኮ ነው። እኔ ስለብሼ ስወጣ ቆይ ይሄ አልተመቸኝም። አያችሁ፣ አንቺ ለብሶ ሲወጣ እምትይ ከሆነ እሱ ለብሶ እንዴ እርስ በእርስ ቅናት ከጀመርን አዲስ ጉዞ ጀምረናል ማለት ነው። አያችሁ፣ ሚስትህን ልቀቃት፣ ፍታት፣ አትጠርጥራት፣ አፍቅራት፣ አፍቅራት። እናትክ ናት፣ ሚስትክ ናት፣ ገላክ ናት፣ አካል ናት። እናትህ ጋር ገልጠህ ማታሳየውን ገላህን የምታሳያት ጀግና ሚስት። ቆዝማ ስታይ፣ ፀጉሯ ተንጨባሮ ስታያት እዘንላት። ማማ ምን ሆነሽ ነው? ለምን ፀጉርሽ ተንጨባረረ? ሂጂ ተሰሪ በላት። ቡቲክ ግባ፣ ልብስ ምረጥላት፣ ኮስሞቲክሷን አሟላላት። አንዳንድ እኔ እኮ በጣም ለእኔ እንትና ይገባቸዋል። እኔ ያው እዚህ ሚዲያ ስለሆነ ስለሚከብደኝ አንደኞች ናቸው። Wow አጨበጭብላቸዋለሁ። በእውነት ሙስሊሞች wow ለሚስቶቻቸው ያላቸው ክብር፣ ለሴቶቻቸው ያላቸው ክብር፣ ለቤታቸው ያላቸው ክብር። እንዴ እኔ እኮ በጣም ሙስሊም ጓደኞች አሉኝ። ልክ ባልየው ከመሸ በኋላ ትስተካከላለች። እንዴ ምን ሆነሽ ነው? እንዴ ባሌ ሊመጣ ነው። ትቀባባለች፣ ውብ ትሆናለች፣ ቆንጆ ትሆናለች። እንዴ የት ልትሄጂ ነው ስትላት ባሌ ሊመጣ ነው። አያችሁ፣ ንጉሴ ሊመጣልኝ ነው፣ ጌታዬ ሊመጣልኝ ነው። አያችሁ፣ ሙሽራዬ እየመጣ ነው። እሱ ቀን ውሎ ገበያ ውሎ ስራ ቦታ ውሎ ደክሞ ሲመጣ የተጨማደደና ለምንም የማይመች ፊት ማየት የለበትም። አምሬ ልጠብቀው። አያችሁ፣ አንዳንዶች በመኳኳላችን ሁሉ የሚናገሩ ወንዶች አሉ። ወንድሜ መጽሐፍ ቅዱስ ግባና አንብብ። መጽሐፍ ምን ይላል? ሴት ልጅ ትዋብ፣ ትመር፣ ውብ ሆና ትቅረብ ይላል። እነ ወንድሜ ውብ ሆና ለባሏ ትቅረብለት። እንዴ ምን ሆነ ነው? በዚህ በተረገመ ዘመን ይሄ artificial፣ ይሄ artificial፣ ይሄ artificial፣ ይሄ artificial በሆነ ዘመን እኔ የተጨማተረ ጣሳ መስዬ ለምን ባሌን በዝሙት ይጣሉብኝ? ለምን ውጭ ያማትር? ለምን ውጭ እያየ እየተመኘ ወይኔ ሚስቴ እንዲህ በሆነች ለምን ይበል? እቤት ሲገባ ጀግና ቆንጅዬ ሚስት አለችኝ ቤት wow! እዛ ጋር ሲያይ አረ በቃ እዚህ ጋር የሚያየው ነገር ያስደስተዋል። ሴቶች be careful፣ ተጠንቀቁ። ለትዳሮቻችሁ ለባሎቻችሁ ጥሩ ጥሩ ፊት፣ ጥሩ የሆነ ነገር ሁል ጊዜ እንዳማረ እንዴ ምን ማለት ነው? አትቀባቡ። እረት ውብና ድንቅ ተደርጎ የተሰራ መልክ አለኝ፣ ግን ለባሌ ደግሞ ውብ መሆን አለብኝ። እግዚአብሔር የሚወደው ነው። በቃ እግዚአብሔር ለባሌ ነው እንጂ ለሰዎችን ለማሰናከል አልቀባም። ስለዚህ አንዳንድ ባሎች ውጭ ከምታማትሩ ቤት ውስጥ አስተካክሉ። የሚጎላትን አሟሉላት። ምን እንደጎደላት እዩላት። በቃ የጎደላትን አሟላ፣ አታማትር። Church ውስጥ አጭር ጉርድ ለበሰ፣ ረጅም ጉርድ ለበሰ፣ አጭር ዳሌ ያያ ምናምን No፣ እሱ ጋር አይደለም ጉዳዩ። ጉዳዩ ይኸውልህ፣ አንተ መጀመሪያ ልብህ ከሚስት ጋር ነው ወይ? አንተ መጀመሪያ ስትራቴጂ ከሚስት ጋር ነው ወይ? ለሚስት ያለ ክብር ምንድን ነው? ለሚስት ያለ ቦታ ምንድን ነው? ሴቶች እናንተም ለባሎቻችሁ ቦታ አላችሁ ወይ? ለባሎቻችሁ ጊዜ ትሰጣላችሁ ወይ? አንድ ልጅ ከወለድሽ በኋላ ለምን ራስሽን ታቆሽሻለሽ? ለምን ታጨማትሪያለሽ? እናቴ አምስት ልጅ ወልጃለሁ እኔ። አሁንም ልጃገረድ ነኝ። ልጃገረድ ቆንጅዬ፣ wow፣ እንዴት አባቱ እንደማምር። ለምን? እግዚአብሔር አንደኛ ሞገስ ሆኖኛል። ሁለተኛ ጌታ ኢየሱስ ይባረክ፣ ጥበብን ሰጥቶኛል። ሰለሞን እኮ ይሄንን ህዝብ እመራ ዘንድ አለ፣ ይሄንን ህዝብ አስተዳድር ዘንድ አለ፣ ማስተዋልና ጥበብን ስጠኝ። እግዚአብሔር ጥበብ ይስጣችሁ፣ ቤታችሁን የምትሰሩበት፣ ቤታችሁን የምታስተዳድሩበት፣ ቤታችሁን የምትመሩበት፣ ቤታችሁ የሚከበርበት፣ አቤት የነሱ ትዳር የሚባልበት። ሴቶች እግዚአብሔር ማስተዋልና ጥበብ ይስጣችሁ በኢየሱስ ስም። አነባለሁ። የዓይኔ ብርሃን የልቤ ደስታ ያሰኘኛል፣ መልካምም ወሬ አጥንትን ያለመልማል። ምን? መልካም ወሬ ምንን? አጥንትን ያለመልማል። የሕይወት ተግሣጽ የሲማም ጆሮ በጠቢብ መካከል ይኖራል። ተግሣጽ ቸል የሚል የራሱን ነፍስ ይንቃታል። ተግሣጽን ቸል የሚል የራሱን ነፍስ ይንቃታል። አያችሁ፣ ምን ይላታል? ይንቃታል፣ ያወርዳታል። ብልህ ሰው ምክርን ገንዘቡ ያደርጋል ይላል። አንዳንዶች እኮ አሁን ስለ ራሷ ልታወራ ቀርባ ነው ይላል። No፣ እያንዳንዳችሁ ጓዳችሁ ይመዝናችሁ። ወንድሜ፣ ሰው በውስጥ አዋቂነት አልጋ ለይታችሁ የምትተኙ ሰዎች አላችሁ። በውስጥ አዋቂነት ለብዙ ዓመት ተራርቃችሁ የምትኖሩ ሰዎች አላችሁ። በውስጥ አዋቂነት አብራችሁ እየኖራችሁ ከሚስት ንብረት የደበክ ወንድ አለ። በውስጥ አዋቂነት አብረህ እየኖርክ አርሲ ነገሌ፣ ሻሸመኔ፣ አዲስ አበባ፣ ካናዳ በየቦታው እንደ ኮንዶሚኒየም ቤት ሰርተህ የደበካትን ንቀል፣ ንቀል። የልጅነት ሚስት ናት ያንተ ሚስት። በጣም የሚገርማችሁ ነገር አለ እኔ ውስጥ። እኔ ማንንም እንትን መንካት አልፈልግም፣ ግን ከማየው አንጻር አንዳንዴ በጣም ያስጠላኛልና ይሄ ውጭ ሀገር ኢየሱስ አውጣኝ፣ ወደ ውጭ አውጣኝ፣ አትወጣም። እግዚአብሔር ምስክሬ ነው። እዚህ ጋር የትኛ ይሄኛውን መሰረት መች አስተካከልክና ነው የምትወጣው? ለአገልግሎት እንኳን ብትወጣ መሰረታዊ የሆነ የትዳርህን ህይወት መች አስተካከልክ? አራት ልጆችን እዚህ ምንድነው ጎልጀታ የሚባል ሀገር አራት ልጅ አሳቅፎ ሚስቱን ጥሎ፣ እኛ የምናውቀው ሌላ ሚስት ነው፣ ሌላ ስም ነው። ልክ South Africa ነው ደቡብ አፍሪካ ሲሄድ ደግሞ ሌላ ሚስት አገባ። ግን የአራት ልጆች እናቱ አለች እዚህ። ግን ከፓስተርነት አሁን ደግሞ ነብይ ተብሏል። እኛ የምናውቀው ስም ተቀይሮ። ይሄ አይደለም እግዚአብሔር የሚከብርበት። የትኛውን ፕላን ታድርገሃል? እግዚአብሔር የለበትም። ትዳርህን ይሄኛውን በትነህ እዛ ጋር የሰራው ላይ እግዚአብሔር የለበትም። ለዚህ እኮ ነው ዕንባቆም ኃጢአተኛው ሲለመልም፣ ኃጢአተኛው እያበበ፣ እኔ ግን ክርክር ይዣለሁ አለ። እኔ ግን እከራከራለሁ፣ ለምን ዝም ትላለህ አለ። አያችሁ፣ የለመለመለት የሆነለት የተሳካለት ለጥቂት ጊዜ ነው፣ እስከ መጨረሻው አይደለም። አንተ ግን ምን በል፣ በርታ። ራእዩ ከፍጻሜው ይቸኩላል። ሚስቶይ፣ መሰረታዊ የሆነ የትዳር መሰረት የሆነው ክርስቶስን ቤትሽ ውስጥ አስገቢ። ለባልሽ ተመቺው፣ ጥሩ ሚስት ሁኝለት። አትጨቅጭቂ። ወንድ ልጅ ጭቅጭቅ አይወድም። ወንድ ልጅ ቅናት አይወድም። ወንድ ልጅ ጸብ አይወድም። ይኸውልሽ ምትቀኝ ከሆነ እንደው እርር ትበል ብሎ ነው የሚሄደው። እግዚአብሔር ያልረዳው ወንድ ከሆነ ልቀቂው። የት ወጣ፣ የት ገባ፣ የት ነበርክ፣ ስልክህን ለምን እንትን አነሳ? ይሄ ወንድ ልጅን ሂድ፣ በርታ፣ ቀጥል፣ ዘሙት ማለት ነው። ልቀቂው። እንደው ሳትደዋወይ መዋል ካልቻልሽ ሰላም ላንተ ይሁን፣ ስራ እንዴት ነው፣ አንተ እንዴት ነህ፣ እግዚአብሔር ይርዳ፣ እግዚአብሔር ይቅደም ደውለሽ እንጂ ገነ ምን እየሰራ ነው፣ ለምን ስልክ አላነሳህም? ይሄ የትዳር የመፍረስ ትልቁ ዋናው point ይሄ ነው። አንድ። ሁለተኛ፣ አሉባልታ የምትለቃቅሚ ከሆነ፣ አሉባልታ የምትለቃቅሚ ከሆነ ትዳርሽ አይቆምም። ሁለተኛ፣ ስለሰከረ ፈታለሁ አትበይ፣ እግዚአብሔር የሰጠሽ መስቀል ይሆናል። ስለሚጠጣ ፈታለሁ አትበይ፣ እግዚአብሔር የሰጠሽ መስቀል ይሆናል። ግን አንቺ ብርቱ ሴት ሆነሽ ማስጣል ትችያለሽ። ጀግና ሆነሽ ተንበርከኪ፣ በጉልበትሽ ሂጂ።
እኔ የደረሰብኝ ስለሆነ ነው የምመክራችሁ ወንድሞቼ እህቶቼ። ያልኖርኩበትን ህይወት አይደለም እየነገርኳችሁ ያለሁት። የኔ ባል ጀግና፣ አንደኛ አስቸጋሪ ጀግና የሆነ ባል ነው። ጀግና ግን እግዚአብሔርን ይኸው ልብሱን ደብቄ church ይዤ እሄዳለሁ። እዚህ ስር ክትት አድርጌ እንደገና ማታ ማታ ሲተኛ እጄን ጭኜ ጸልይበታለሁ። አባ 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 በቃ እንደገና ጠዋት ሲወጣ ዘይቴና እጄ ቅብት አደረግና በሞገስ ውጣ፣ በሞገስ ግባ። አያችሁ፣ መኪና ሊነዳ ከፈለገ ደግሞ ና እጆችህን መሪዎችን የምትይዝበትን ልጸልይልህ። አያችሁ፣ አደገኛ አሻፈረኝ የሚል ፊጋ ከብት እንደሚሮጥ ሊሮጥ ቢያስብ እንኳን እዚህ ጋር እያሰርሽው ነው፣ እያሰርሽው ነው። እንቅልፍ ውስድ ሲያደርገው እጅሽን ጭነሽ ጸልይ። ማለዳ ሲወጣ ጸልይለት። የሚያደርገው ጫማ ላይ ጸልይለት። የሚለብሰው ልብስ ላይ ጸልይለት። ለምን ኃላፊነት አለብሽ። እናቱን ጥሎ ሲመጣ እናት አድርጎሻል ጌታ። እናቱን ጥሎ ሲመጣ እኮ ነው አንቺ already እናት የሆንሽው። እኔ እዚህ ቤት አሁን የሰባት ልጆች እናት ነኝ ከማሳድገው የሰባት ልጆች፣ ባሌም ልጄ ነው። ባሌ ባሌም ነው ልጄም ነው። ለልጆቼ የምሰራውን ሁሉ ለሱም እንክብካቤ ያስፈልገዋል። ልብ አድርጉ። ጋብቻ ችግሮች እንዴት ይመጣሉ? መንስኤያቸውስ ምንድን ነው? ጋብቻ እንዲፈርስ ወይንም ጋብቻ እንዳይጠነክር፣ ጋብቻ ወደ ግቡ እንዳይደርስ መንስኤዎቹ ምንድን ናቸው? የጋብቻ አለመስማማት ትልቁ በአልጋ ላይ አለመጣጣም ይለዋል። ጋብቻ ላይ ባልና ሚስት ባለመጣጣም ይፋታሉ። አያችሁ፣ ይሄ ደግሞ ትልቁ ችግር ምንድን ነው ብለን ስናስበው አንደኛ በጸሎት ይፈታል። መጽሐፍ ቅዱስ ይለዋል እኮ፣ አልጋውም ቅዱስ ነው ይለዋል። ባልና ሚስት ተኝተው የሚያደርጉት የግንኙነት ጊዜያቸው በቤተ ክርስቲያን ውስጥ እኛ እያሸበሸብን እንደምናመልክ የባልና የሚስት ግንኙነት እግዚአብሔር የፈቀደው ስለሆነ አምልኮ ነው። እግዚአብሔርን እያመለኩበት ነው። Already እዛ ጋር ያለውን ችግር ግን መቅረፍ የሚችለው አንድ ወገን ነው። በርትቶ በመጸለይ፣ በርትቶ በመጸለይ፣ አውጥቶ በማውራት አይደለም። አላስፈላጊ መድኃኒቶችን በመጠቀም አይደለም። አላስፈላጊ የሆኑ መንገዶችን በመሄድ አይደለም። ትልቁ በመጸለይ፣ በጸሎት ይሄ ደካማ ጎን ይስተካከላል። በጸሎት አለመጣጣም ይስተካከላል። አያችሁ፣ አንዳንድ ጊዜ ወንዶች የራሳቸውን ፍቃድ ብቻ ነው የሚፈጽሙት፣ የሚስቶቻቸውን ችግር መስማት አይፈልጉም። ይሄ ትልቅ ድክመት ነው። ትልቅ ድክመት ነው። ጆሮህን ለሚስት ስጣት፣ የልቧን ትርታ አዳምጥላት። ከመኝታ በኋላ የምታሳየውን action ተረዳላት። እያት እስኪ እንዴት ናት? ደስተኛ ናት? ሐሴት አድርጋለች? Check አርጋት ሚስትህን፣ አዳምጣት። ደረቷ ላይ ተኛ፣ ደረቱ ላይ ተኛ፣ የልቡን ትርታ አዳምጭለት። ይሄ ትልቁ ተስማምተው የሚፈቱት ችግር ነው። ብዙ ሰዎች ወደ ፍርድ ቤት ይሄዳሉ። ብዙ ሰዎች ጓደኛ አስቀምጠው ይከራከራሉ። ብዙ ሰዎች የቤታቸውን ገበና፣ በዚህን ሰዓት ሽማግሌ ገበና አውጪ እንጂ ገበና ደባቂ አይደለም። ሶስተኛ ሰው ባስገባችሁ ቁጥር የቤታችሁ ቀዳዳ ይሰፋል። ለምሳሌ የተቀደደ ልብስ ቶሎ ብላችሁ ካልሰፋችሁት ጣታችንም ያሰፋዋል፣ ጥፍራችንም ያሰፋዋል፣ ድንገት ስንለብስ እጃችንም ያሰፋዋል። ለምን? ቶሎ ብለን ቀዳዳውን መድፈን ስላልቻልን። አያችሁ፣ ለዚህ ነው በትዳሮቻችንም በትዳራችን መሃል ከባድ የሆነ ነውጥ፣ ከባድ የሆነ አለመስማማት፣ ከባድ የሆነ መራራቅ የሚፈጠረው አንደኛ ሶስተኛ ሰው በማስገባት፣ ሁለተኛ ደግሞ ቁጭ ብለን መወያየት፣ እርስ በርስ ስሜታችንን አለመደማመጣችን። ሁለተኛው የጋብቻ ለፍቺ የሚያበቃ ችግር በሰው የተጋባ ሰው፣ በሰው የተገናኘ ሰው፣ በነቢይ የተገናኘ ሰው፣ እግዚአብሔር አሳይቶኛል እቺ ሚስት ናት ተብሎ የተሰጠ፣ እንደገና እቺ ሚስት ትሆንሃለች። እኔ በምኖርበት country አርሲ ነገሌ፣ አትሳቁብኝና እንዳትስቁ አስጠንቅቄ ነው። ከሳቃችሁ እንጣላለን። አረቄ ይወጣል። አረቄ ይወጣልና ገና እንደዚህ አንዳንድ ሰዎች "Wow፣ እሷ እኮ በስማም አረቄዋ አረፋ ነው፣ ጀግና ናት እንዴ፣ ያው እሷን አግባ" ይባላል። ምን ስለምትል? አረቄ ስለምታወጣ። አያችሁ፣ ምን ስለምታወጣ? መልስ ስጡኝ። ምን ስለምታወጣ? አረቄ ስለምታወጣ።
ያገባታል። ዛሬ ሰርጋቸው ከሆነ፣ እሁድ ሰርጋቸው ከሆነ፣ ሰኞ ውለው ማክሰኞ መልሳቸው ከሆነ፣ ሐሙስ ዕለት የቤተሰብ ቅልቅል ከሆነ፣ አርብን ቅዳሜን ውለው ሰኞ ዕለት ኩሽና ነው የምትገባው። አግኝተኸኛል። አሁን ይሄ ትዳር አይደለም፣ ሰራተኛ ነው የቀጠረው። ትዳር ሳይሆን ሰራተኛ ነው የቀጠረው። አንድ። ሁለተኛ ቤተሰቧን አይቶ wow ከዚህ ቤተሰብ ሚስት ማግባት እፈልጋለሁ። አንድ ሰው በቅርቡ እንደዚህ ብሎ ጠየቀኝ፣ ሐዋሳ፣ ሰብልዬ አለኝ፣ በጣም የሚወድሽ ሰው ነው እና ከአንቺ ጋር በጣም ዝምድና ይፈልጋል እና ልጅሽን እንድትሰጪኝ። የኔ ልጅ? አዎ ልጅሽን ሊያገባት ይፈልጋል። ወንድሜ ያለንበት ዘመን ወዳ ፈቅዳ ተዋዳ ተያይታ አምናበት ጸልያበት ጸልዬላት ማሚዬ ይሄ ባሌ ነው ብላኝ ድሮ ቀረኮ በ80ዎቹ በ90ዎቹ እኔ ባገባሁት ዘመን እሱን ተውት። አሁን ግን no፣ ከኔ ጋር ዝምድና፣ እኔን ከወደድከኝ ከኔ ጋር ዝምድና ለመፈለግ ልጄን ይሄ አይሆንም። አያችሁ፣ በእንደዚህ አይነት የተጋቡ ባለትዳሮች ይፋታሉ። ሁለት፣ በቀደም ነግሬያችኋለሁ። እኔ ገጠመኝን ወልጄ ከአራስ ቤት እንደተነሳው ፀጉሬ ቀለም ነው፣ ቀይ ቀለም ነው። የአራስ ፊት እንደምታዩት ነጭ ነው። በጣም ነጭ ከመሆኑ የተነሳ እዚህ ውስጥ ሮቦት አለች እና አንዳንድ ጭርፍታዎች ልታቅ ትችላለች። እና አራስም ነኝ። ለ church የሆነ የሆነ ነገር ሲጠየቅ ቀለበቴን፣ bracelet ኤን፣ ጆሮ ወርቄን፣ የአንገቴን አውልቄ ሰጠውኝና እጄ ባዶ ነው። ከዛ ከሰዓት በኋላ ስንመለስ ከውጭ ሀገር የመጣ ጃማይካዊ ለካ ምሳ እየበሉ ከሚበሉት ሰዎች መሀል ሚስት እንደሚፈልግ ቀለበት ይዞ እንደመጣ ይነግረዋል። ይነግረውና ምሳ እየበሉ ይቆዩና ይመጡና አምልኮ ነው። እኔ እንግዳ ነኝ እንግዲህ ብድግ ይልና ይይዘኛል ማለት ነው ነቢዩ። አሁን ምላችሁ ነብይ ሌላ ሰው ጋር አትሂዱብኝ፣ እኔ የምወደውን ሰው እንዳነኩብኝ እና ይይዘኝና ልሳን እየተናገረ በቃ ይዘመራል፣ ይዘለላል፣ ምናምን ልሳን ይናገራል ምናምን ነገር። ጃማይካው ይይዘኛል። ጃማይካውና እኔን አያይዞኛል። ጃማይካው ፀጉሬን ይስመኛል፣ አንገቴ እንዴ ሰውዬ ምን ሆናል? No እንዳለን ህዝብ እያየ ነው። እንዳልገፈትር ከባድ ነው። ከዛ እግዚአብሔር ይባርከው በጣም የምወደው አንድ ሰው መጣና ባለትዳር እኮ ናት አለው። አያችሁ፣ ይሄኛው oh she's beautiful, she's ምናምን እያለ ይዘላል። አያችሁ፣ አጥርቶ አለማየት፣ ከቀስት በፊት አለማየት፣ በሚታይ ነገር በመሸወድ የምትገቡበት ትዳር ዋጋ ያስከፍላችኋል። አብሶ ይሄ በትንቢት የምታገቡት ትዳር ሞት አለበት፣ ሞት አለበት። ወገኖቼ ስሙኝ። ባልሽ ነው፣ ባልክ ነው፣ ሚስትክ ናት ተባብላችሁ የምትጋቡ ሰዎች be careful፣ ጸልይበት። አንቺ ዲቃላ አይደለሽም፣ ልጅ ነሽ። ለነብዩ ያሳየው ለአንቺ ማሳየት አለበት። ነብዩ የሰማውን አንቺ መስማት አለብሽ። ተንበርከኪ። ባልሽ ነው፣ አዎ ልጸልይበት። ግቢ ወደ ጓዳ፣ ወደ እልፍኝሽ ግቢ። አባባ ልክ ነው፣ ይሄ ሰው ባሌ ነው። ወንድሜ እህቴ፣ እኔ እኮ አልኖርልሽም። እኔ እኮ አይደለሁም አብሬሽ ገብቼ ትዳርሽን የምኖርልሽ። ነብዩ አብሮሽ አይኖርም። ነብዩ እኮ አይደለም የአንቺን የልብሽን ፍላጎት የሚያሟላልሽ። ይሄ በትንቢት ያገባሽው ባል ነው። Be careful። እኔ እናቴን ብዙውን ጊዜ እንደ አንቺ ገብተሽ አትኖሪም እኮ የኔ ኑሮ ነው ምላት። ገብቷችኋል? እናትሽ፣ አባትሽ፣ ወንድሞች፣ እህቶች ገብተው አይኖሩልህም ኑሮህን። አንቺ ነሽ የምትኖሪው። እግዚአብሔር በሌለበት ዋጋ መክፈል የለብሽም። በጣም ጥንቃቄ ልታደርጉ ይገባል። ኢየሱስ ጌታ ነው። አያችሁ፣ ባለመስማት ውስጥ፣ በችኩልነት ውስጥ፣ በአቋራጭ በመግባት፣ አቋራጭ ለመክበር በመሮጥ ውስጥ ዋጋ መክፈል አለ። ስለዚህ ሚስትን አግኘው ብለህ ቅንቅንን ተሸክመህ ወደ ቤት እንዳትገባ ጥንቃቄ አርግ። አንደኛ ጢሞቴዎስ 5:14 ላይ እንሄዳለን። ሃሌሉያ። ራባሼ ከራባዲላቦስ ሜራባጋዲላቦስ ኬቤያላባዴነሞሳ። እንግዲህ ቆነጃጅቶች ሊያገቡ ልጆቻቸውንም ሊወልዱ ቤቶቻቸውንም ሊያስተዳድሩ ተቃዋሚውንም የሚሳደቡበት አንድ ምክንያት እንኳን እንዳይሰጡ እፈቅዳለሁ። እደግመዋለሁ ይሄንን ቃል።
እንግዲህ ቆነጃጅት ሊያገቡ፣ ልጆቻቸውንም ሊወልዱ፣ ቤቶቻቸውንም ሊያስተዳድሩ፣ ተቃዋሚዎቹንም ሊያሳድዱ አንድም ምክንያት እንኳን እንዳይሰጧቸው እፈቅዳለሁ ካለ በኋላ ከአሁን በፊት እንዳንዶች ሰይጣን እንደከፈተ ፍቃድ ብለዋልና ብልቶቻቸው ያሉትን የሚያምኑትን ቢሆንም ወይንም የምታምኑትም ቢሆን ይረዳችኋል። ቤተ ክርስቲያን እውነተኛ ባልቴቶች እንድትረዳ ይከብራሉ። በመልካም የሚተዳደሩ ሽማግሌዎች ይልቁኑ በምስክርና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል። አያችሁ፣ ቤተ ክርስቲያን የምትመሰርታቸው የተወደዱና እግዚአብሔርን በመፍራት ውስጥ የሚመላለሱ፣ shape የሚያደርጉ። አያችሁ፣ በትዳር ውስጥ ስትኖሩ ትክክለኛ መሰረት የሆነ ነገር ሊያስይዟችሁ የሚችሉ አባቶች ጋር ሂዱ። በእርግጥ አሁን ቤተ ክርስቲያን አንቀላፍታለች፣ ተኝታለች። ሌብነትን እየደገፈች ነው ያለችው። ለምሳሌ አሁን ላይ ኢትዮጵያ ላይ የሚደረገውን ጋብቻ አጥብቄ ከሚቃወሙ ሰዎች አንዷ እኔ ነኝ። አንዷ እኔ ነኝ። ሰብልዬ ለምንድን ነው የምትቃወሚው ብትሉኝ፣ እኔ እንግዲህ ሻሸመኔ ላይ፣ አርሲ ነጌሌም ሻሸመኔም ላይ ወደ ሰባት ስምንት ሰዎችን ጋብቻ አስተምሬ ድሬያለሁኝ። በዚህ በዳርኩት ጋብቻ መሃል የመጀመሪያ ጊዜ በቀደም እንደነገርኳችሁ ይችን ልጅ ወድጃታለሁ፣ ተዋደናል ብለው ወደ መሪያቸው ይመጣሉ። ወደ ቤተ ክርስቲያን መጥተው ይነግሩናል። ሲነግሩን ቀጥታ ደብዳቤ ጽፋለሁ ለሆስፒታል። ለሆስፒታል ደብዳቤ ጽፋለሁ። ማህተም መትቼ ለሆስፒታል ጽፋለሁ። ሆስፒታል ያነብና በደብዳቤው መሰረት ስልካቸው ብቻቸውን አይደለም ምልከው። ከዛን ቀን ጀምሮ ቤተ ክርስቲያን ኃላፊነቷን ወስዳለች። ስለ ሁለቱ ልጆች፣ ስለ ባልና ስለ ሚስት ቤተ ክርስቲያን ኃላፊነት ወስዳለች። አንድ ማዕከላቸው ሚስጥራቸውን የሚጠብቅ፣ ማይወላውል፣ እስከ መጨረሻ እውነትን ይዞ የሚከተል፣ ማያጭበረብር፣ ሚዜ መሆን የሚችል አንድ ሰው በመካከላቸው ታስቀምጣለች። ትልካቸዋለች። ሽንትና ደም ይመረመራሉ። ሽንት የሚመረመሩት ስለገጠመኝ ነው። ሻሸመኔ ላይ ልንጋባ ነው ማሚዬ፣ በቃ እኛ ጨርሰናል ሲሉ፣ okay ጨርሳችኋል? አዎ እሺ ሂዱ ሽንት ተመርመሩ ሲባል ጽንስ ይዛ መታለች፣ አርግዛብኝ። ቀጥታ እቤት ሄደን ነው እጅ ጭነን ጸልየን ያጋባነው። መድረክ ላይ አላጋባንም። መድረክ የረከሰበት፣ መድረክ የቀለለበት፣ የእግዚአብሔር ኪዳን የቀለለበት ዘመን ላይ ነው ያለነው። እኔ ቤተ ክርስቲያን እያደረገች ያለችውን ነገር እቃወማለሁ። ነገም እቃወማለሁ፣ ተነገ ወዲያም እቃወማለሁ፣ እስከ መጨረሻ እቃወማለሁ። ልብ አድርጉ። ቀጥታ ሽንት ምርመራ ሄደው ከመጡ በኋላ ቀጥታ እናይና ቤተሰብ ጋር ሽማግሌ እንልካለን። ማጋ የጋብቻ ትምህርት ከመጀመራቸው በፊት ቤተሰብ ጋር ሽማግሌ እንልክና ቤተሰብ ከሽማግሌ ጋር ጨርሶ ቀጥታ የጋብቻ ትምህርታቸውን ቤተሰብ አውቆ እንጀምራለን። የጋብቻ ትምህርታቸውን ሲማሩ አንደኛ ረጅም ሰዓት ብቻቸውን ሆኖ ማውራት አይቻልም። ሁለተኛ ባዶ class ቀጥሮ መጥራት አይችልም። ሶስተኛ ሁለቱ ብቻ ማውራት እንኳን ቢፈልጉ በመካከላቸው ሚስጥረኛ ያደረጉት ሰው ትንሽ ራቅ ብሎ ቁጭ ብሎ ከነሱ ጋር ሁለቱ discuss የሚያደርጓትን ሚስጥር፣ ሚስጥረኛ ከሆነ ሶስቱ አንድ ላይ ቁጭ ማለት ይችላል። ካላመኑበት ግን ሁለቱ ብቻ ማውራት ይችላሉ። ሶስተኛና የመጨረሻ ይሄ ማታ ማታ ሸኛለሁ እያሉ ብብት ስር ከተው ልጄ የእንጀራ እናት እንዲህ መጥቶ አለቅም እንዳለ እንደ ጥንጦ እየተሳሳመ ግንባር ስማለሁ እያለ ወገብ እያሻሸ የሆነ የሆነ ነገር እያረገ ቀጥታ እቤት ያደርሳታል። እቤት ካደረሰ በኋላ ወደ ቤቱ ይገባል። እሷም ስልክ ትከፍታለች፣ እሱም ስልክ ይከፍታል። በስልክ ንግግር ይጀምራሉ። ቀጥታ አላስፈላጊ ዝሙት ውስጥ ይገባሉ ማለት ነው። ስለዚህ ይሄን ያህል ጥንቃቄ ልትወስድ የሚገባት ቤተክርስቲያን ናት። ልትከታተል ይገባል። ኃላፊነት፣ እኔ ልጆቼ እኮ ናቸው። እኔ መንፈሳዊ እናት ከሆንኩኝ ልጆቼን የአይን ቁራኛ መከታተል አለብኝ፣ መምከር አለብኝ፣ መገሰጽ አለብኝ፣ ሞት አለበት ማለት አለብኝ። ልብ አድርጉ። እና አሁን ቤተ ክርስቲያን ቀለበት ይባልና የሆነ የሆነ ቦታ የሆነ አበባ ምናምን ይደቀንና ለጸሎት 5 ደቂቃ ማይንበረከከው ቀለበት ይዞ ይንበረከካል። ውሸታም፣ ከልቡ እኮ አልተንበረከከም፣ ከጉልበቱ ነው የተንበረከከው። ይንበረከካል። እሷም ታውቃለች እኮ ቀለበት እንደሚያስርላት። Fake ይሄ foundation ህይወት ወጋው፣ በኢየሱስ ስም ወጋው። የሽንገላ ህይወት፣ የማጭበርበር ህይወት ያሉ።
No, no፣ አይሆንም። የሆነ እዚህ ድረስ የተቀደደ ይሄ እዚህ ይሄ ጭናችን ድረስ የተቀደደ ቀሚስ እንለብሳለን። ጡቴ እንደዚህ ተለቋል። ከዛ ቀለበት ይታሰራል። እጄን ይስማል፣ ግንባሬን። አንዴ አንቺ እኔን ባቀፈ ቁጥር እኮ ማን ነው እሳትን በጭኑ ታቅፎ የማያቃጥለው ይላል እኮ መጽሐፍ ቅዱስ። እሳትና ጭድ አንድ ቤት ውስጥ እንዴት ይኖራል? No more። አይሆንም፣ አይሆንም። No። ለዚህ ነው እግዚአብሔር ለቤተ ክርስቲያን የሰጣትን ክብር ሴቶቻችን ጋር የጠፋው። አያችሁ፣ ከተጋቡ በኋላ ለዚህ እኮ ነው ፍቅር የጠፋው። ከተጋቡ በኋላ ለዚህ እኮ ነው መከባበር የጠፋው። አየሽ፣ አስቀድመሽ ክብርሽን ውጭ እያለ ትሰጪውና እቤት ስትገቢ ይዜ ይልሻል። መጀመሪያ አቶ ዋላ ካታካ ያባጃዳ ማሳላ ጋዲና ባያና ይኸውልሽ፣ ሲቀጥርሽ አንዳንድ ሴቶች በጌታ ይዣቸዋለሁ፣ ላገኝሽ እፈልጋለሁ። ዛሬ አይመቸኝም፣ ቢመችሽ እንኳን አይመቸኝም በይ። እንዴ አይመቸኝም፣ አይመቸኝም። በጠራሽ ቁጥር አትሩጪለት። ነይ ባለሽ ቁጥር አትገስግሽለት። ምንድን ነው ዛሬ አንቺ ራስሽን ካቀለልሽለት ምን አላቅሽም እንዴ? እሱ እኮ የሙከራ ስርጭት ካረገብሽ በኋላ ባክሽን ምን አላቅሽም እንዴ? ምን እኔና አንቺ እኮ ከጋብቻ በፊት ስንት ነገር ሰርተን የተጋባ ነው። ምን የተለመደ ጉዳይ እኮ ነው። ምን አየሽ፣ እንዲጠረጥርሽ፣ እንዳያምንሽ፣ ለወደፊት ክብር እንዳይኖርሽ፣ ትልቅ ስፍራ እንዳይሰጥሽ፣ አየሽ፣ ለአንቺ ያለው ቦታ እንዲወርድ። ግን ራስሽን እያከበርሽ አንቺ ራስሽን አክብሪ እናቴ። አንቺ እኮ ጀግና ነሽ፣ ውብ ድንቅ፣ wow! አንቺ እኮ አንደኛ ነሽ፣ አንደኛ። ኢየሱስ ጌታ ነው። አንደኛ፣ በቃ በማንም የማትለኪ አንደኛ። አየሽ፣ ትዳር ሊፈርስ መንስኤው ምንድን ነው? አንቺ ከጋብቻ በፊት ራስሽን ገልጠሽለታል። ቤተ ክርስቲያን መድረክ ላይ ኪዳን ከማድረጓ በፊት አንቺ እና እሱ በጓዳ ኪዳን ጨርሳችኋል። ለዛ ካገባሽ በኋላ አያከብርሽም፣ ያቀልሻል። ካገባሽ በኋላ አላቅሽም እንደ ይልሻል፣ ያቅሻል እኮ። ስለዚህ ምን መሆን አለብኝ? የእጮኝነት ጊዜሽ እየወደድሽው እየወደድሽው እየጓጓሽለት እየሳሳልሽ ናፈቅሽኝ እያለ አየሽ፣ አባቶች ልክ ቤተክርስቲያን ሲቀጥሯችሁ እኔ ቤተክርስቲያን ተኝታለች፣ በጌታ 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 ቤተክርስቲያን ንቂ ንቂ፣ ዓይንሽ ይከፈት፣ ቤተክርስቲያን ዓይንሽ ይከፈት። እንደው ቅዱሳን በጌታ ይዣችኋለሁ። አሁን ላይ ዘማሪዎቻችን የሚያገቡትን ትዳር ትደግፉታላችሁ? አሁን ላይ እየሆነ ያለውን ነገር እኔ እኮ ማንን ነው የምናጃጅለው? ማንን? እግዚአብሔር አያውቅም ብላችሁ ነው? አያይም ብላችሁ ነው? ማንን ነው የምናታልለው? ተጋብተው እኮ በ7 ወራቸው የወለደ ዘማሪ አለ። እንዴት ወለደ? እስኪ ጌታና መድኃኒዓለም እና እሱ ይወቁት። ግን ትልቅ church FBI church ላይ ነው የተጋቡት። ይሄንን ነው መቃወም። አያችሁ፣ በዚህ ጉዳይ ላይ እንጸልይ። ለምን ትዳር ተበተነ አትበሉ። አሜሪካን ስላለች አትዋሽ። አንቺ ደግሞ አሜሪካን ለመሄድ ብለሽ ራስሽን አሳልፈሽ አትስጪ። እግዚአብሔር የባረከው ትዳር ኢትዮጵያም አሜሪካን ናት። እግዚአብሔር የባረከው ትዳር ኢትዮጵያ ካናዳ ናት። እግዚአብሔር የባረከው ትዳር ከሁሉ ይበልጣል። እኔ ፍቅር ጠፍቶ ጮማ ከምበላ ፍቅር እያለ ቆሎ ባኝክ ይሻለኛል። ወገኔ ስማኝ፣ በቃ እግዚአብሔር በሌለበት ዋጋ አትክፈሉ። ስለዚህ ለምን ትዳር ይፈርሳል ብትሉኝ፣ ለምን ባለትዳሮች ቶሎ ትዳራቸውን ያፈርሳሉ ሲሉኝ፣ አመጣጣቸው አመሰረታታቸው ትዳር ሲመሰረት ራሱ ወይ ሚስት ሳትወድ በቤተሰብ ግዴታ ነው ያገባችው፣ ወይ ባልየው በሆነ ብልጭልጭ አታሎ ነው ያገባት፣ ወይንም ለቤተሰብ ክብር ስትል አግብታ እናቴ በቃ እናቴ እኔ አግብቼ ወልጄ አይታ ትሙት ብለው የሚያገቡ እህቶች ዘመናቸውን ሁሉ ነው ዋጋ የሚከፍሉት። አያችሁ፣ ለሰው እንዳትኖሩ፣ ለቤተሰብም እጅ እንዳትሰጡ። እግዚአብሔር ለአንቺ የከበረውን እንቁ ማንም ያልነካውን ማንም ገብቶ ያላቦካውን ያልሸተተውን ንጹህ የሆነውን ትዳር ይሰጥሻል። ሃሌሉያ። ስለዚህ እግዚአብሔር በማይከብርበት ነገር ላይ አንቁም። እግዚአብሔር በማይወደው ነገር ላይ አንቁም። የእጮኝነት ጊዜ ላይ ያላችሁ፣ በእጮኝነት ያላችሁ እህቶች ካላችሁኝ ስሙ። Overtime ስልክ አታውሩ።
ከወንዶች ጋር over time። እንዴት ነሽ? ሰላም ነሽ? እንዴት ነህ? ሁሉ መልካም ነው? እግዚአብሔር ይባረክ። ባልሽ እኮ አልሆነም። ገና የእጮኝነት ጊዜ የእይታ ጊዜ ላይ ናችሁ። ሙሉ ቀልብሽን አትክፈችለት። አንድ ጊዜ በጣም የሚገርም ምስክርነት ልንገራችሁና ወደ ቃሉ እንሄዳለን። ይሄንን ቪዲዮ ስታዩ ምናልባት እቺ እህት ታውቀዋለች፣ ችግር የለም። ሰውየው ሚስት አለው። ሰውየው ሚስት አለው። በኦንላይን ነው የተዋወቁት። እያወሩ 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 ረጅም ከሄዱ በኋላ በስልክ ያወራሉ ረጅም ሰዓት። በስልክ ሲያወሩ video call ይደውላል። አንዴ ራቁትሽን ሁኝ ይላል፣ አንዴ እንደዚህ ሁኝ ይላታል። ሴት ልጅ የዋህ ናት፣ ራቁቷን ትሆናለች። እሱ ራቁቱን ፎቶ እያነሳ ይልካል። Already ስመጣ ስትመጪ እንጋባለን ይላታል። Okay፣ ለሰርጋችን ከመምጣትሽ በፊት አንዳንድ ነገር ያስፈልጋል ይልና ያለችው ኖርዌይ ነው። 1 ሚሊዮን ምናምን ብር ትልክለታለች። ልክ ይህን 1 ሚሊዮን ምናምን ብር ካገኘ በኋላ ሲም ካርዱን ያወጣል፣ ይጥላል። ፌስቡኩን block ያደርጋል። ሁሉ ነገር ይዘጋጋና ዝም ይላል። እኔን ፈርዶብኝ መንፈሳዊ እናቴ ናት ብሎ ነግሯታል። ፌስቡክ ላይ ስልኬን ታገላብጥና ትደውልልኛለች። ሰላም ላንቺ ይሁን የእግዚአብሔር ሴት፣ እግዚአብሔር ይመስገን። እንደዚህ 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 እንደዚህ። እንዴ እሱ እኮ ባለትዳር ነው። ልጅቷ ስልኩን ክፍት ጥላ አታናግረኝም ለብዙ ሰዓት። በጣም ደነገጥኩ። ድጋሚ በ Messenger ነው ስልክ ቁጥሯ፣ በ Messenger ስደውል አታነሳም። በአምስተኛው ቀን ተረጋግታ ሆስፒታል ገብታ ብዙ ነገር ተደርጎላት ደወለች። ከሱ ጋር video call ያወሩትን ፎቶውን ምናምን መላክ ጀመረች ለእኔ። አሁን ምን ልርዳሽ? ሰብለ ፈርዶባት ምን ልርዳሽ? ፍቃደኛ ከሆነ ብሬን ይመልስልኝ አለች። እንደዚህ እንደዚህ አይነት ነገር አለ። ይሄ ይኸውልህ፣ ይሄ ቪዲዮ እኔ ጋር ደርሷል። ይሄንን ለአብያተ ክርስቲያናት ወስጄ all መድረክ ላይ እንዲያወግዙ ከማረግና የልጅቷን ብር ከምሰጣት፣ እንዴ እኔ እኮ ላገባት ነው። ለምን ስልክህን ብሎ ምን ሚስት ላይ ነው የምታገባው? የልጆች እናት ምን ልታረጋት ነው? የአምስት ልጆች እናትህን ምን ልታረግ ነው የምታገባው? ማሚ ሸፍኝኝ በእናትሽ፣ በቃ እኔ አንድ 500,000 ብር ልስጥሽ፣ ሸፍኝኝ። አያችሁ እውነትን ምን ያህል እየሸፈንን እንደምንኖር ሌቦች። ለዚህ ሌባ ፓስተሮች እኮ አሉ። ሌቦች ሌቦች እንጀራ ብቻ እየበሉ የሰው ገበና የሚደብቁ። 500,000 ብሩን ልስጥሽ፣ በቃ አንቺ ማታንሺ ስልኳን። አላረገውም አልኩት። አላረገው። ሻሸመኔ ላይ የአብያተ ክርስቲያናት ኃላፊ ያቀኛል። ቀጥታ ይሄንን ቪዲዮ ወስጄ ከምሰጥና የልጅቷን ብር ከምትመልስ የቱ ይሻልሃል? ቆይ ነብይት ላስብበት። እሺ አስብበት። 3 ቀን ቆየው፣ 4 ቀን ቆየው። አምስተኛ ቀን ልጅቷ አዲስ አበባ ቤተሰቦች አሏት። አዲስ አበባ ያሉ ቤተሰቦቿ እኔ ጋር መጡ። አላቅም እንዳልል እውነታው እጄ ላይ ደርሷል። ልብ አድርጉ። አንዳንዴ እውነት ራሱ ታስገድላችኋለች። ዞር በሉ እንዳልል already ንግግር ጀምሬያለሁ። ብር የላክሽውን ብር ደረሰኝ ይሄው እኔ እጄ ላይ ደርሷል። ይኸው ከአብያተ ክርስቲያናት ጋር ተነጋገሩ። ይሄ አገልጋይ already ከአብያተ ክርስቲያናት ተወግዟል። ለምን ስትሉ እውነትን አትሸፍኑ፣ እውነትን አትደብቋት፣ እውነትን አትከልሉ። ለእንጀራ ለሚበላ ታይቶ ለሚያልፈው ዛሬ ኖረን ነገ ለምንሞተው እውነትን እንዳትደብቁ። ስለ እውነት ራሳችሁን ስጡ። ስለ እውነት አንገታችሁን ስጡ። ለዚህ ነው በትዳሮቻችሁ መሃል የሚፈርሰው ትዳር መቀጠል ያቃተው። ለምንድን ነው ትዳር መቀጠል ያቃተው? ትዳሮቻችሁ ለምንድን ነው እግዚአብሔር ያልከበረበት? ለምንድን ነው በትዳራችን እግዚአብሔር ማይከብርበት? ወንዶች፣ የትዳር የመፍረስ ትልቁ መንስኤ አንደኛ ውሸት፣ ሁለተኛ ያለ እግዚአብሔር ፍቃድ መጋባት፣ ሶስተኛ በሚስቶቻችን ላይ ቆነጃጅቶችን በመምረጥ፣ አራተኛ ለቤትህ ክብር ስለሌለ፣ አምስተኛ የዘር ማንዘር መርገም በአንተ ላይ ይመጣል። ምናልባት አባትሽ ወይንም አባትህ ሚስት ፈቶ ሌላ ሚስት ያገባ ከሆነ፣ እናትሽ ባል ፈታ ሌላ ባል፣ ይሄ መርገም ነው። ይሄንን መርገም ደግሞ መስበር የሚቻለው አንተና አንቺ ነሽ። በመጸለይ መስበር ይቻላል። በመንበርከክ መስበር ይቻላል። ጋብቻ ላይ ጋብቻ የሚደረበው ይሄ ይኸውልህ ከአባት ቤት ከእናት ቤት እየወረደ እየተወራረደ የሚመጣ መርገም ነው። ይሄንን መርገም ለመስበር መጀመሪያ መሰጠት መቻል አለብን ነው ምለው። ኢየሱስ ጌታ ነው። ስለዚህ ጋብቻ ላይ ጋብቻ ለምታረጉ ባለትዳሮች ስርዓት ያዙ። የመፋታት ትልቁ መንስኤ እድሜ። መጽሐፍ ቅዱስ የሚለው በባልና በሚስት መሃል የ8 ዓመት የ10 ዓመት ርቀት ሊኖር ይገባል። እድሜ። በእድሜዋ ለምሳሌ ሚስት ከባሏ ማነስ አለባት። ሚስት ከባሏ ማነስ አለባት። Already ወደኛ ቤት ስትመጡ ባለቤቴ 42 ዓመቱ ነው። እኔ 34 ዓመቴ ነው። ሚስት ከባሏ ምን ማለት አለባት? ማነስ አለባት በእድሜ። ለዚህ ነው እድሜዋን ሁሉ መልካም እንድታረግ፣ ቅን ልብም እንዲኖራት፣ የእጆቿም ስራ እንዲባረኩ፣ ቤቷንም በንጽህና እንድትጠብቅ፣ ቅን ልብ እንዲኖራት። አያችሁ፣ ክርስቶስ የቤተ ክርስቲያን ራስ እንደሆነ ባሎች ከሚስቶቻቸው ከፍ ማለት አለባቸው። ሚስት ለባሏ ዘውድ ናት ማለት፣ ዘውድ ማለት እዚህ ላይ የሚቀመጥ ነው። እዚህ ላይ የሚቀመጠውን ቁጭ አረኩ ብለህ እንደዚህ አትልም። እንደዚህ ካልክ ይወድቃል። ሁል ጊዜ ዘውድን ስትወርድ እንደዚህ ብለህ ነው የምትይዘው። ዝቅ ባልክ ቁጥር እንደዚህ ይዘህ ነው ዝቅ የምትለው። ለቀህ ዝቅ ማለት አትችልም። ለዚህ ሚስት ለባሏ ዘውድ ናት ካለ ባል ለሚስቱ ምን መሆን አለበት? መጠንቀቅ አለበት። አያችሁ፣ ብልህ ሴት ቤቷን በንጽህና ትይዛለች። ለባሏ በሰዎች መካከል shout ወይንም ይሄ hard ወይንም ኃይለ ቃልን አትናገርም። በብዙ ሽማግሌዎች መሃል ጥሩ ስነ ምግባርና ጥሩ ንግግሮችን የሚናገር ወይንም ስለ ባሏ መልካምን ነገር የምታወራ ሴት ትሁን ይላል። ሶስተኛ፣ በማንኛውም ችግር ቤቷንና ልጆቿን በፍቅር ማሸነፍ መቻል አለባት። በማንኛውም ችግር ረሃብ አለ። ለምሳሌ እኔ በ1996 በጣም ብዙ ውጣ ውረዶችን አልፈናል ከባለቤቴ ጋር ብዙ። መጽሐፌ ላይ ስለጻፍኩት ጥቂቱን ልበላችሁ። በትዳር ውስጥ ስትኖሩ ለምሳሌ በ1995 በትዳር እየኖርን ከባለቤቴ ጋር ብዙ ችግሮችን ብዙ ውጣ ውረዶችን አልፈናል። ለምን ቢባል ያለፍነው እግዚአብሔር ስለረዳን፣ እግዚአብሔር አቅም ስለሆነን፣ እግዚአብሔር ብርታት ስለሆነን ነው። በእኔ አቅም አይደለም፣ በእኔ ብርታት አይደለም። ግን በዛ ሁሉ ውጣ ውረዶች ውስጥ ረሃብ ነበረ፣ ችግር ነበረ፣ ማጣት ነበረ፣ ድህነት ነበረ። በዛ ሁሉ ድህነቶች ውስጥ እግዚአብሔር እንዴት አድርጎ እንዳሳለፈኝ ልንገራችሁ። የሚበላ ነገር በቤታችን ጠፍቶ ልጄን ነፍሰ ጡር ሆኜ በዛ የሚበላ ነገር በጠፋ ሰዓት እግዚአብሔር ይመግበን ነበረ። ወጥቼ ለቤተሰቦቼ ገበናዬን አላወራም። ወጥቼ ገበናዬን ለቤተሰቦቼ አላወራም። ባይኖረኝም እንዳለኝ ባልበላም እንደበላ ሆኜ ነበረ ገበና የምሸፍነው። ባለቤቴ ሰርቶ የሆነ የሆነ ነገር ይዞ ሲመጣ ልክ እሱ ሲመጣ ቶሎ ቶሎ ብዬ ሰርቼ እንበላ ነበረ። ትዳር የሚመራው ሙሉ ስለሆነ አይደለም፣ ስለተትረፈረፈ አይደለም። ማግኘት እንዳለ ሁሉ ማጣት እንዳለ ማሰብ መቻል አለባችሁ። ስለዚህ ሙሉ ስለሆነ ብቻ ቤታችሁ አያምርም። ሙሉ ስለሆነ ብቻ ትዳራችሁ አያምርም። ሙሉ ስለሆነ ብቻ ፍቅር አይኖርም። ለዚህ ነው በትዳር መሃል ረጅም ሰዎች መሄድ የማይችሉት፣ ረጅም መጓዝ የማይችሉት። ውጭ ብልጭልጭ አይተሽ ከገባሽ፣ አሁን ለምሳሌ ብዙውን ጊዜ በቀደም ተናግሬያለሁ። ሚስቶች ወይንም በእጮኝነት ጊዜያቸው ለባሎቻቸው ማለዳ በተነሱት ፊቶቻቸው አይቀርቡም። ሁሌ የሚያውቃቸው በሜካፕ ነው። ማለዳ የሚያውቃት በሜካፕ ነው።
ከሰዓትም የሚያውቃት በቀጠራት ቁጥር 24 ሰዓት መስታወት ላይ ጨርሳ ነው ባሏ ጋር የምትሄደው። አንዳንድ ጊዜ ደግሞ ምን መሆን አለበት? ከፕሮግራም ውጪ normally ፊቷን ይዛ፣ ንጹህ ፊቷን ይዛ ባሏ ጋር መቅረብ መቻል አለባት። ንጹህ፣ ከሜካፕ የጸዳ፣ ይሄ ከዚህ ከዚህ የጸዳ፣ ይሄ artificial ጥፍር ከመትከል የጸዳ። ለምን ዛሬን ያየ ባሏ ነገ ባገኛት ሰዓት ዛሬ በኩል በ chapstick፣ በ lipstick፣ በ makeup ኦች አምራ ያያታል። ወደ ትዳር ከገቡ በኋላ ይሄኛው መልክ አይገኝም። የዛን ሰዓት ትልቅ የጋብቻ የመበጣበጫ መንገዱ የሚሆነው እሱ ነው። አንድ ጊዜ ነግሬያችኋለሁ። በደቡብ አፍሪካ ባልና ሚስቶች ሲጋቡ በሰርጓ ቀን human one አለ፣ ይሄኛው artificial ነው፣ ይሄኛው artificial ነው፣ ጥፍር artificial ነው አለ፣ ሁሉ ነገር ተቀባብታ ቀጥታ ሰርጓ ተደገሰ። ማታ ወደ ቤታቸው ገቡ። ሚዜዎቻቸው በየክፍላቸው፣ እነሱ ወደ ቤታቸው already ተኙ። ጠዋት ሲነሳ ሳያት ሚስቱ በጣም ታስፈራለች። ያ የተባለው ነገር ሁሉ ተነስቷል። አያችሁ፣ ባልሽ፣ ልታገቢ ያለው ባልሽ ወይንም እጮኛሽን ምንም ባልተቀባ ፊት ቀርበሽ ራስሽን ግለጭለት። ካለዚያ ግን ከሰርግሽ በኋላ ትልቅ እሳት ይሆናል ትዳርሽ። ስለዚህ በጣም ጥንቃቄ ልታረጉ ይገባቸዋል ማለት ነው። ስለዚህ ሚስቶቻችሁን በሙሉ ክብር፣ በሙሉ ማንነት፣ እግዚአብሔር በፈጠራት መልክ፣ እግዚአብሔር በፈጠራት color ማግኘት አለባችሁ። እናንተም ብዙውን ጊዜ ወንዶች እናንተ ራሱ የምታጠፉት ነገር አለና በአጭር ጊዜ በጥቂትም ሊጠቀሱ የሚችሉ ችግሮች በትዳር ውስጥ አሉ። እነሱም የግንኙነት አለመመሳሰል፣ እንደገና በቅናት መሃል አለመተማመን፣ ትዕግስት ማጣት፣ በግልጽ አለመወያየት፣ አንዱ ሌላኛውን መተቸት። አያችሁ፣ አንዱ ሌላኛውን መተቸት፣ መናቅ፣ አለመከባበር፣ አለመጣጣም አንድነት የሚጎዳ ባህሪዎች ናቸው። ሆኖም ስህተቱ ግን ምንድን ነው? በይቅርታ መጠቅለል ካልተቻለ ትዳር መቀጠል አይችልም። በግብረ ስጋ ግንኙነት አለመጣጣም በግልጽ መወያየት፣ ቅድም ብያችኋለሁ። ለፍቺ ትዳርን የሚያደርሰው ድብቅነትና እንዲህ ግንኙነትን በጣም ስውር ሚስጥር በማድረግ፣ ግልጽ አውጥቶ ባለመነጋገር ውስጥ ትዳር ይፈርሳል። አሁን እዚህ ጋር ምንድን ነው ትልቁ ስህተት? ይቅርታ አለመባባልና በግብረ ስጋ ግንኙነት መሃል በግልጽ አለመወያየት። ይሄ ትልቁ ድካም የሴቶች ነው። ይሄ ትልቁ ድካም የሴቶች ነው። ቅዱሳን እንዴት ናችሁ? ይሰማችኋል አይደል? ይሄ ትልቁ ድካም የሴቶች ነው። ሴቶች ድብቆች ነን፣ ድብቆች ነን። መናገር አንፈልግም፣ ማውጣት አንፈልግም፣ ራሳችንን መግለጥ አንፈልግም። ቢኖር እንኳን ፍላጎቱ ቢኖር ራሳችንን ደብቀን ነው መኖር የምንችለው። ሁል ጊዜ እያዘንን አናወጣውም። ይሄ ደግሞ ትልቅ የትዳር ጸር ነው። ጊዜ በግብረ ስጋ ግንኙነት ጊዜ አለመወያየት፣ ጊዜን አብሮ አለማሳለፍ፣ በገንዘብ አጠቃቀም አለመስማማት፣ ለምሳሌ ገንዘብ በተመሳሳይ በጋራ ማስተዳደር አለመቻል። ብዙውን ጊዜ ባሎች ገንዘብ ላይ ራሳቸውን አለቃ ያደርጋሉ። መግዛት፣ ባሪያ እንዳገኙ መግዛት ይፈልጋሉ ባሎች። ብዙ ኃላፊነትን እየተቆራረጠ ነው መሰለኝ። ሂሩትዬ ይቆራረጣል ልበል? እስኪ ምልክት ስጡኝ ቅዱሳን፣ ምልክት። ላዦታ ካባያ ረባሳ ልጸልይ ነው። በጣም ለብዙ ሰው መጸለይ ጀምራለሁ አሁን። ላቱራባሲ ከማንዳር ዲባሼ ኬሌቢዲ ሊቦስ ይሰማችኋል? እኔ ጋር ቀጥ ቀጥ እያለ ነው። ይቆራረጣል ወይስ ልቀጥል? ይሰማናል? ምልክት ስጡኝ። Okay.
እሺ፣ እጸልያለሁ። ዘቢብ ይሰማል። እሺ፣ እጸልያለሁ። እና ይሄ ገንዘብ ላይ የበላይነት ስሜት ይሰማቸዋል። ወንዶች ብዙውን ጊዜ ራሳቸው ብቻ መምራት ይፈልጋሉ። ሴት ልጅ፣ እኔ በራሴ የማምነው ሴት ልጅ income ሊኖራት ይገባል። ሴት ልጅ ብዙውን ጊዜ income ሊኖራት ይገባል። የራሷ የሆነ ገቢ ከሌላት ወንዶች በጣም ሊጫኗት ይፈልጋሉ። ራሳቸውን ሊመሩ ይፈልጋሉ። አንዳንድ ወንዶችማ ይደብቃሉ። አንዳንድ ወንዶችማ ከሚስቶቻቸው መደበቅ ይጀምራሉ። ከሚስቶቻቸው በላይ ቤተሰቦቻቸውን ማማከር ይጀምራሉ። ከሚስቶቻቸው በላይ የቅርብ ጓደኛ የሚሉትን ማማከር ይጀምራሉ። ይሄ ማለት ትልቁ የትዳር የመፍረስ መንስኤ ነው። ትልቁ የትዳር የመፍረስ መንስኤ ነው። ድሮ አባቶቻችን ለቤታቸው ወይንም ለትዳራቸው ገንዘብ ሲሰጡ እንደዚህ ነው የሚያደርጉት። ድሮ አባቶቻችን እንዲህ ወደኋላ ዞረው ነው ገንዘብ የሚቆጥሩት። አሁን ደግሞ ይሄኛው generation እንደዛ አይነት generation አይደለም። አሁን ያለንበት generation ሚስት ማለት ሚስትን ያገኘ በረከት አገኘ፣ አንድ አካል፣ አንድ አምሳል፣ ኪሱ ኪሷ፣ ድካሙ ድካሟ፣ ኑሮ ኑሮዋ፣ እያንዳንዱ እስትንፋስ የባልና የሚስት እስትንፋስ አንድ አይነት ነው ሊሆን የሚገባው። ብዙ ወንዶች ከሚስቶቻቸው ገንዘብ መደበቅ ይጀምራሉ። ውጭ ማስቀመጥ ይጀምራሉ። ንብረት ደብቆ መግዛት ይጀምራሉ። ማሸሽ ይጀምራሉ። ይሄ ማለት ምን ማለት ነው? ትልቅ ችግር እየቀረበ ነው ማለት ነው በቤታችሁ ውስጥ። ይሄ ችግር ያለባችሁ ሰዎች በጣም እጸልያለሁ ዛሬ። በአሁን ሰዓት ዓለም ከፍተኛ የፍቺ ዘመቻ እያደረገች ነው ያለችው። All ክርስቲያኖች ጋር፣ አገልጋዮች ጋር፣ እንደገና ቅዱሳን ጋር ብትሄዱ በዓለም ዙሪያ ሁሉ ከፍተኛ ፍቺ እየተደረገ ነው ያለው። Hello፣ ሰላም ላንቺ ይሁን። እሺ። እሺ፣ ከውስጥ እንትንሽን ቀንሺውና ከትምህርት በኋላ ነበር ጸሎት ምጸልይልሽ፣ ግን ልጸልይልሽ። እስኪ ይገነባል በይ።
ይገነባል። አሜን።
ልቤ ተሰብሮ አይቀርም በይ።
ውይ፣ ልቤ ተሰብሮ አይቀርም።
ይኸውልሽ፣ አውጥተሽ መናገር አትፈልጊም። ሰው እንዲያቅብሽ አትፈልጊም። ብቻሽን ሰውረሽ ይዘሽዋል፣ ደብቀሽ ይዘሽዋል፣ ግን ፈርሷል።
እውነት ነው።
ተበላሽቶ ነው ማየው። እስኪ ይገነባል በይ።
ይገነባል።
የማገለግለው ጌታ ምስክሬ ነው። እግዚአብሔር ድጋሚ ይቀጥለዋል የአንቺን ትዳር።
አሜን። አሜን።
እግዚአብሔር ድጋሚ ትዳርሽን ቀጥሎ ስትመሰክሪ ስለማይ ነው።
አሜን። ሃሌሉያ።
በአንቺ ትዳር የገባው ጓደኛ ነው እንጂ ሌላ ሰው አይደለም። ያመንሽው ሰው ነው ገብቶ ያበላሸብሽ።
እውነት ነው።
አየሽ፣ የዛሬ የጋብቻ ትልቁ ትምህርት ምን ነበረ? በትዳራችሁ መሃል ሶስተኛ ሰው አታስገቡ ነው። አንቺ ቤት ደግሞ አንቺው ባመጣሽው ጣጣ ነው ትዳርሽ የተበተነው።
እውነት ነው።
አንቺ ትሆናለች ብለሽ ያቀረብሻት ሴት ቤትሽን በጠበጠች። ዛሬ እኔ ጸልያለሁ፣ አዋጁ ይገለበጣል።
አሜን።
በትዳርሽ ላይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ብቻሽን አታሳድጊም። ትዳርሽ ወደ አንድ ይመለሳል።
አሜን።
ዋጋ መክፈል ያበቃል።
አሜን።
እግዚአብሔር ስለ አንቺ ይፈርዳል።
አሜን።
ብዙ ገንዘብሽን ያጣሽበት ትዳር ነው። ይሆነኛል ብለሽ ነው ያመጣሽው፣ ግን ተበላሸ።
እውነት ነው።
ዋጋ ከፍለሽ ነው የወሰድሽው።
እውነት ነው።
በማታውቂው መንገድ ከስራ ስትመለሺ ባዶ አገኘሽ። አምላኬ ብሎኛል፣ ይሰበሰባል።
አሜን።
የቀባኝ ጌታ ምስክሬ ነው፣ ይሰበሰባል።
አሜን።
እንደዚህ ዋጋ እያስከፈለሽ የኖረው እራሱ ይቅርታ ይጠይቅሻል።
አሜን።
ከሱ የተነሳ ብዙ ነገሮችሽ ተይዘዋል።
እውነት
ሊመጣ የነበረ ብዙ ነገርሽ ተይዟል።
Yes.
አንቺ ነሽ ለሱ ብዙ ወረቀቶችን ያስተካከልሽለት።
እውነት ነው።
ግን የአንቺ ነገር ተያዘ በሱ ምክንያት።
Yes.
ሌላው ቀርቶ ይኸውልሽ ዋ ማርታ ጋሴ ካርዲባ ዲላ ቦሼ ኬሬቤዴሌ ቦሳ። እስኪ እግዚአብሔር ይፈርዳል በይ።
እግዚአብሔር ይፈርዳል። አሜን።
እግዚአብሔር ይፈርዳል በይ።
እግዚአብሔር ይፈርዳል።
ፕላታ ካሴ ካርዴባ ዲላ ቦ ጄኔ ማጋዲላ ቦ ሳማንዳ ራባጋዲላ ቦሳ ኤክላባጋዳ ላባጂና ማሳማንዳ። በትዳርሽ ላይ የተሰራ መሳሪያ ዛሬ ፈረሰ።
አሜን።
ምክራቸው ፈረሰ።
አሜን።
እቅዳቸው ፈረሰ።
አሜን።
እዳ አለብሽ፣ እዳ አለብሽ።
እውነት ነው።
አሁን እዳውን ልክፈል ወይስ ወደ ልጄ ልሁን ወይስ ወደዚህ ልሁን? ግራ ተጋብተሻል። አምላኬ ብሎኛል፣ አዋጅ ተገልብጧል።
አሜን።
ፕራታያ ዦላዳ ሴካላባዲና ሞሳ። እስኪ ነቀፌታዬን ረሳዋለሁ በይ።
ነቀፌታዬን እረሳዋለሁ። ኢየሱስ።
ድገሚው፣ ነቀፌታዬን ረሳዋለሁ በይ ድጋሚ።
ነቀፌታዬን እረሳዋለሁ። ነቀፌታዬን እረሳዋለሁ። ነቀፌታዬን እረሳዋለሁ። አሜን። አሜን።
ማትራባጋጃላባዲላቦ ሴኬሌቤዴሌቤ ጀኔ ማጋዳላባ ያራባ ሰማንዳ ኤክንዳ ሳካሊባዲላቦ ዤኔማ አዱላባ ሴማንዳ ፕሬቴ ኬፔ ሴኬሌቤዴሌቤ። በትዳርሽ ላይ የተወረወረ ቀስት፣ በትዳራችሁ ላይ የተወረወረ ቀስት ዛሬ በጌታ በኢየሱስ ስም እጸልያለሁ። በህይወታችሁ እድሜ ሁሉ ማንም እንዳይቋቋማችሁ ነው በትዳራችሁ ላይ ቃል ማወጣው።
አሜን።
አዋጅ ሁሉ ይገለበጣል።
አሜን።
የፈረሰው ትዳርሽ እንደገና ይሰራል።
አሜን።
ይኸውልሽ ያለቀለት መዝገብ እግዚአብሔር ጣልቃ ሲገባ አይቻለሁ።
አሜን።
ባለቀለት መዝገብ እግዚአብሔር ጣልቃ ሲገባ አይቻለሁ።
አሜን።
አሁንም ጌታ ይለኛል፣ ባለቀ መዝገብ ላይ እግዚአብሔር ጣልቃ ሲገባ አይቻለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ይኸውልሽ አንቺ አንድ ነገር ብቻ አይደለም፣ የቤተሰብ case ጭምር ያስጨንቅሻል።
እውነት ነው።
አንቺ አንድ ነሽ፣ ግን ለብዙ ሰው ረድተሻል፣ ግን ዋጋ እየከፈልሽ ነው ያለሽው።
እውነት ነው።
ማንም ግን እየተረዳሽ አይደለም። አሁን እጸልያለሁ። እግዚአብሔር አምላክ ስለ አንቺ ክርክር ጀምሯል።
አሜን።
አንቺ የብቸኝነቴ ጌታ ብለሽ ያለቀሽለት ጌታ ሰምቶሻል።
Yes. አሜን።
እኔ የገረመኝ እሱ አይደለም፣ አንቺ የልጅነት ጓደኛሽን ትተሽ ነው ይሄን ሰው ያገባሽው።
እውነት ነው።
ቁጭ ብለሽ ታስቢና የዚህ ሰው ግፍ ይሆን እኔን እንደዚህ የሚያደርገኝ ትያለሽ።
Yes.
እግዚአብሔር ብሎኛል፣ ልጄ ሆይ አትፍሪ፣ እኔ ለአንቺ ጋሻሽ ነኝ፣
አሜን።
እኔ ለአንቺ አቅምሽ ነኝ።
አሜን።
እስኪ ሶስት ጊዜ ተራመጂና በሬ ተከፈተ በይ።
በሬ ተከፈተ፣ በሬ ተከፈተ፣ በሬ ተከፈተ።
ፔተከሺ ከባያና ማሳካላባዲላ ቦሳ ሬቴማያ አዱጋሴ ላባዲና ሞሳ ኤንዳሴኪሊቢዲሊቢጂኒ ማጋዲና ሞሳ። የሟርተኛን ሟርት ገለበጥኩ በኢየሱስ ስም።
አሜን።
የደጋሚን ድግም ገለበጥኩ በኢየሱስ ስም።
አሜን።
እኔ የገረመኝ ይኸውልሽ በእናንተ ቤት ውስጥ የተሳካለት ሰው የለም።
እውነት ነው።
ጭንገፋ በጣም የሚያስቸግራችሁ ጭንገፋ ነው።
አዎ።
ዛሬ ጸልያለሁ፣ ፈጽሞ ነገርሽ ስፍራ ይይዛል።
አሜን።
ቦታ የለቀቀው ነገር ቦታ ይይዛል።
አሜን።
መልስ ያጣሽበት ነገር መልስ ታገኛለሽ።
አሜን።
እግዚአብሔር ስለ አንቺ ይፈርዳል።
አሜን።
እግዚአብሔር ስለ አንቺ ይፈርዳል።
አሜን።
እግዚአብሔር ምስክሬ ነው። የወደቀችውን የዳዊትን ድንኳን እንደገና አነሳለሁ ይለኛል ጌታ። Wow!
አሜን።
የወደቀችውን የዳዊትን ድንኳን፣ ሃሌሉያ እ
አሜን።
የወደቀችውን የዳዊትን ድንኳን እንደገና አነሳለሁ። እስኪ ተነስቷል በይ።
አሜን። ተነስቷል። አሜን።
ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ ጌታ። እነኛን ዓመታት ባንተ ተሻግሬ አልሞትኩም ዘንድሮ አለው እስከ ዛሬ። እነኛን ዓመታት ባንተ ተሻግሬ አልሞትኩም ዘንድሮ አለው እስከ ዛሬ። ጠላቴ ሲዋረድ በዓይኔ አይቻለሁ፣ የዘላለም ኑሮን ባንተ ቀምሻለሁ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ ጌታ። ተስፋ ያጣሁበት ነገር ሲጨላልም፣ ቅንነት ሲጠፋ፣ ፍርድ ሁሉ ሲጣመም፣ ተስፋ ያጣሁበት ነገር ሲጨላልም፣ ቅንነት ሲጠፋ፣ ፍርድ ሁሉ ሲጣመም፣ ጠላቴ ሲዋረድ በዓይኔ አይቻለሁ፣ የዘላለም ኑሮን ባንተ ቀምሻለሁ። ሃሌሉያ። ራቶ ሸከለ በደለ ባጂና ማጋዳ ላባ ያራባጋዲና ሞሳ። ዛሬ ጸልያለሁ። በትዳራችሁ የገባው የኤልዛቤልን መንፈስ ገለበጥኩ በኢየሱስ ስም። ከኑሯችሁ ላይ ገለበጥኩ፣ ከትዳራችሁ ላይ ገለበጥኩ፣ ከመንገዳችሁ ላይ ገለበጥኩ፣ ከቤታችሁ ላይ ገለበጥኩ በኢየሱስ ስም።
አሜን።
ወደደም ጠላም በቅርብ ቀን ይቅርታ ይጠይቅሻል።
አሜን።
በስልክም በአካልም ይቅርታ ይጠይቅሻል።
አሜን።
በሮችሽ ተከፈቱ።
አሜን።
ዕዳሽ ተከፈለ።
አሜን።
ወገብሽን በጣም ያምሻል። እስኪ ያዡ ወገብሽን።
እሺ፣ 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 ይዣለሁ።
ወገብሽን አያምሽም? ያምሻል?
ያመኛል፣ በጣም ነው የሚያመኝ።
ማላታሻ ካራባሳ፣ በጌታ በኢየሱስ ስም አሁን ተፈወሺ።
አሜን።
በናዝሬቱ ጌታ በኢየሱስ ስም አሁን ተፈወሺ።
አሜን።
In the name of Jesus፣ በጌታ በኢየሱስ ስም አሁን ፈውስ ይለፍብሽ።
አሜን።
አሁን ፈውስ ይለፍብሽ። አሁን ፈውስ ይለፍብሽ። መዳኗን በሰውነቷ አወቀች ተብሎ እንደተጻፈ አሁን የእግዚአብሔር መንፈስ ይዳስሽ። አሁን የእግዚአብሔር እጅ ይዳስሽ። አሁን መለኮታዊ የእግዚአብሔር ጣቶች
አሜን።
ለእሷ ቃል ሳወጣ ኦንላይን ላላችሁ ሁሉ ፈውስ ይለፍባችሁ።
ኢየሱስ።
ፈውስ ይለፍባችሁ በኢየሱስ ስም። ፈውስ ይለፍባችሁ በኢየሱስ ስም። ስኳር፣ ደም ግፊት፣ ወገብ፣ ጉልበት፣ እጅ፣ እግር፣ ራስ ምታት፣ any problem ከዚህ ሰዓት ጀምሮ in the name of Jesus come out በኢየሱስ ስም።
አሜን።
Come out በኢየሱስ ስም። Come out በኢየሱስ ስም። Wow፣ ሃሌሉያ። እግዚአብሔር ከአንቺ ጋር ነው።
አሜን።
ምርኮሽ ፈጠነ፣
አሜን።
ብዝበዛሽ ቸኮለ።
አሜን።
የቀደመው ስድብሽን ትረሻለሽ።
አሜን።
የናቁሽ ሁሉ ወደ አንቺ ይመጣሉ።
አሜን።
የገፉሽ ሁሉ ይቅርታ ይጠይቁሻል።
አሜን።
እግዚአብሔር ስለ አንቺ ያስጨንቃቸዋል። እግዚአብሔር ስለ አንቺ ያስጨንቃቸዋል።
አሜን። አሜን።
እግዚአብሔር ስለ አንቺ ያስጨንቃቸዋል።
አሜን።
በማታውቂው መንገድ የተበላሽው ገንዘብ አለ። እግዚአብሔር ያስተፋቸዋል።
አሜን።
ማዣዶሳካ፣ ለፍተሽ ቀንና ሌሊት ብለሽ የለፋሽው ገንዘብ በየዋህነት ወስደው የከለከሉሽ ሰዎች አሉ። እግዚአብሔር ያስጨንቃቸዋል።
አሜን።
ሰላሜና የዘላለም ረፍቴ ጌታዬ፣ ሁሌ ማይለየኝ ጽኑ ጓደኛዬ፣ ሲከፋኝም ሳዝን ዘውትር ያጽናናኛል፣ ልጄ ልጄ እያለ ያባብለኛል። በዘላለም ፍቅሩ አቅፎ ይዘኛል፣ እንዳልወድቅበትም ሁሌ ይደግፈኛል። ሃሌሉያ። ድንግዝግዝ ሲልብኝ ተስፋዬ ጨልሞ አጽናናኝ አጥቼ ከጎኔ የሚቆም፣ ውይ፣ በሚያጽናናኝ ድምፁ ወደ እኔ ላከልኝ፣ አይዞሽ ልጄ ያለኝ በክንዱ ደገፈኝ፣ በክንዱ ደገፈኝ። እሱም የኔ እኔም የእሱ ነኝ። ከእሱ ፍቅር ከቶ ማን ሊለየኝ? ከእሱ ፍቅር ከቶ ማን ሊለየኝ? ማምረትና ማጣት፣ ሐዘን፣ ደስታ ነፍሴን አይለዩአትም ከዚህ ጌታ፣ ነፍሴም አይለዩአትም ከዚህ ጌታ። እሱም የኔ እኔም የእሱ ነኝ። ሃሌሉያ። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። ይኸውልሽ ይሄ ያለቀሽው እንባ በቅርብ ቀን ውስጥ ወደ ሳቅ ተቀይሯል።
አሜን።
አንቺ ብቻ አይደለሽም። እኔ ራሴ እግዚአብሔር ከኔ ጋር እንዳለ ማየው የአንቺ ነገር ስፍራ ሲይዝ ነው።
አሜን።
አንተ እኮ ልጄ ነህ አትሞትም ብሎኛል። የሞትን መውጊያ ኢየሱስ ሰብሮታል። አንቺ እኮ ልጄ ነሽ አትሞቺም ብሎኛል። የሞትን መውጊያ ኢየሱስ ሰብሮታል። በአምላኬ ሞትን አልፌያለሁ። እኔ የምለው የመጨረሻ ባለቀለት የሞት መዝገብ already በቃ አለቀላት ተብሎ ኦክስጅን እስኪገጠምብሽ ድረስ ተስፋ የቆረጥሽበትን ቀን ታስታውሸዋለሽ አይደል? አምላኬ ብሎኛል። ክብርሽን ታያለሽ እንጂ አትሞቺም። ክብርሽን ታያለሽ እንጂ አትሞቺም።
አሜን።
እግዚአብሔር ከአንቺ ጋር ነው።
አሜን።
እግዚአብሔር ከአንቺ ጋር ነው።
አሜን። አሜን።
የሚፈልጉሽ አያገኙሽም።
አሜን።
ውድ ሴት ትሆኛለሽ።
አሜን።
ኢየሱስ ጌታ ነው።
አሜን። አሜን።
እንደ እግዚአብሔር ያለ
ማንም የለም።
እንደ እግዚአብሔር ያለ
ማንም የለም።
ላባሼ ራባጋዳ ላባያ ራባጋዴ ላቦሳ። በቅርብ ቀን ለምስክርነት ትደውያለሽ። ጌታ ከአንቺ ጋር ነው። ተባረኪ።
አሜን አሜን። ብሩክ ሁኚ የእግዚአብሔር ሴት ተባረኪ።
አሜን።
ብሩክ ሁኚ።
አሜን። ኢየሱስ ጌታ ነው። ቅዱሳን፣ አሁን የትዳር አይነቶችና በኢትዮጵያ ሕግ ውስጥ ትዳር እንዴት ሆነ፣ እንዴት መጣ፣ እንዴት ነው ስርዓቱስ በሚለው ነው የምናወራው። ትዳር እንዴት መጣ? የትዳር መሰረቱስ ምንድን ነው? እግዚአብሔር ኢትዮጵያ ውስጥ ባለ በዚህኛው ስልኬ ደውሉ፣ እዚህኛው ስልኬ ላይ ሌላ ሰው እየደወለ ስለሆነ በዚህኛው በ10 ቤቱ ደውሉልኝ ቅዱሳን፣ በ11ዱ የምትደውሉ በ10ሩ አድርጉት። ሃሌሉያ። ላዦታ ካራባዲ ላባሳ ካሪባዲ ላቦጀኔ ማሳ። እግዚአብሔር ከአንቺ ጋር ነው።
አሜን።
እግዚአብሔር ከአንቺ ጋር ነው።
አሜን።
እግዚአብሔር ከአንቺ ጋር ነው።
አሜን። ሃሌሉያ።
የተሰወረችዋ መዝገብ ትገለጣለች።
ወይኔ አሜን።
የተደበቀችዋ መዝገብ ትገለጣለች።
አሜን።
አንድ ላይ እያለሽ ከአንቺ የተደበቀው ጉዳይ አሁን መገለጥ ይጀምራል።
አሜን።
ላሎ ካዡ ዳባሴ ከማንዳሬ ባጄና ማሳ። ይኸውልሽ የጠበቅሽው ጌታ፣ ጌታ ሆይ እስከ መቼ ከኔ ተሰውሮ በምትዩ ነገር ላይ የእግዚአብሔር እጅ መታለች።
አሜን።
የእግዚአብሔር ክንድ ከብዳለች።
አሜን።
አሎካፓሺ ላባዳላቦሳ ማልዶ ሰኬረበ ደለበጀነ ማሳ። እስኪ ሰልፉ ዝም ይላል በይ።
ሰልፉ ዝም ይላል።
ሰልፉ አሁንም ዝም ይላል በይ።
ሰልፉ አሁንም ዝም ይላል።
ልብሽ እያወቀው የተሰወረብሽ ጉዳይ አለ።
እውነት ነው።
አንቺ እኮ ታውቂዋለሽ።
እውነት ነው።
እግዚአብሔር ብሎኛል። እስኪ ታልፎ ተሰጠኝ በይ።
እ?
ታልፎ ተሰጠኝ በይ።
ታልፎ ተሰጠኝ።
ድገሚው።
ታልፎ ተሰጠኝ።
አሁንም ድገሚው።
ታልፎ ተሰጠኝ።
አሁንም ድገሚው።
ታልፎ ተሰጠኝ።
የሚገርም ነው። ብዙ የደከምሽበት የለፋሽበት ጉዳይ፣ አንቺ አቅም የለኝም በቃ ከዚህ በኋላ በቃኝ ያልሽው ጉዳይ ታልፎ ሲሰጥሽ አይቻለሁ።
አሜን።
ራስሽ በቁልፍሽ ቁም ሳጥንሽን የምትከፍችበት ጊዜሽ ነው።
አሜን።
ሙሉ ቁልፎች ወደ እጆችሽ ገቡ።
ኧረ አሜን።
ሙሉ ቁልፎች ወደ እጆችሽ ገቡ።
አሜን።
የተሰወረው መዝገብ እግዚአብሔር ሊገልጠው ነው።
አሜን።
የተደበቀውን መዝገብ እግዚአብሔር ሊገልጠው ነው።
አሜን።
እግዚአብሔር ከአንቺ ጋር እንዳለ በዚህ 2014 የመጨረሻ የሚታይበት ዓመት ነው።
አሜን። አባ።
ለምን መሰለሽ? በጣም ደክሞሻል።
እውነት ድክም ብሎኛል።
አቅም አጥተሻል።
ኢየሱስ እግዚአብሔር
ቃል በቃል ጌታ ብሎኛል። ታልፎ ተሰጠ።
አሜን።
ወሰድኩ በይ እስኪ።
አረ ወሰድኩኝ።
በይ።
አሜን።
ተባረኪልኝ። ኢየሱስ ጌታ ነው።
አሜን።
አለባጀነ ማያና ሞስ ቅዱሳን አትውጡ። ይሄኛው ዋይፋይ ማብራት ስለጠፋ በዚህኛው አደርጋለሁ። አትውጡ። እሺ፣ እሺ። ቅዱሳን ይሰማችኋል? ተመልሻለሁ። ይሰማል አይደል? ይሰማል፣ ይሰማል። Okay፣ ቅዱሳን ይሰማችኋል? ያኛው ትልቀኛው ዋይፋይ ማብራት ስለጠፋ ይሄኛው ሌላ ዋይፋይ ነው። በ11ዱ ዋትሳፕ የምትደውሉ ወደ 10ሩ ኑ። በ10ሩ ዋትሳፕ ደውሉ። 11ዱ ላይ ሌላ ሰው እያወራበት ስለሆነ። ሃሌሉያ። አሁን ለትዳሮቻችሁ መጸለይ እፈልጋለሁ። መደወል የምትፈልጉ ሰዎች ደውሉ። አሁን already ትምህርቱ ምን ላይ ነው ያቆምኩት? የትዳር አይነቶችና ትዳር እንዴት ነው የሚመሰረተው? ቤተክርስቲያን እንዴት ነው በትዳር ላይ ያላት አቋም? አሁን ቅድም ያወራነው ምንድን ነው? ፍቺ ለምንድን ነው የሚፈጥነው? ትዳር ላይ ለምንድን ነው ብዙ ሰዎች በፍቺ ጉዳይ እንትን የሚሉት? በዚህኛው ስልኬ በ10ሩ ስልኬ ደውሉልኝ ቅዱሳን። እሺ እጸልያለሁ። የእግዚአብሔር ሴት በልዬ ተባረኪ። እጸልያለሁ፣ እያየውኝ ነው። በዚህኛው የምትደውሉልኝ ሰዎች በ11ዱ ደውሉልኝ። ዋትሳፑን በ10ሩ ግን direct በ11ዱ ደውሉ። ኢየሱስ ጌታ ነው። ላዣ ዳራባጂ ላባጋዲ ላቦስ ሮባ ዳላባ ያና ማጋደ ላቦሴ። በዚህኛው ስልኬ በ connect አድርጉና በዚህኛው ስልክ ደውሉልኝ። ራቶኮፖስ ኬሬበደለበጀኔ ማሳ። ምስክርነት ያላችሁ፣ መመስከር የምትፈልጉ፣ በትዳራችሁ እንድጸልይላችሁ የምትፈልጉ ሰዎች በዚህኛው ስልኬ በዚህኛው ስልክ ብትደውይልኝ ደስ ይለኝ ነበረ። 88 ቤት ስልክ። 88 ቤት ስልክ፣ በዚህኛው ስልክ ደውይልኝ። ከጌታ ጸጋና ሰላም ይብዛልሽ። Okay፣ እግዚአብሔር ከእናንተ ጋር ነው። ዛሬ በትዳራችሁ ላይ any problem፣ ቦታ የለቀቀ፣ ስፍራ የለቀቀ፣ እስከ መቼ የምትሉት ጉዳይ ላይ እግዚአብሔር መለኮታዊ ጣልቃ ገብነት ያደርግላችኋል። ኢየሱስ ጌታ ነው። Okay፣ እሺ፣ ምን አልሽ ማሚዬ?
እኔን ልመስክር ለጌታና ላንቺ።
እሺ መስክሪ።
ባለፈው 2 ሳምንት የልጄን ሚስት እዛ ነበረች። አንቺ እዛን ጊዜ የሰጠሽ ቃል ተፈጸመ።
አሜን።
ተፈጸመ። ባልዋን ራሱ ትዳሬ ብሎ ሄደ ወደ ትዳሩ።
የሚገርም ነው። አሜን።
አሁን ደግሞ በአንድ ተሰብስበው እዛ መጡ። ከኔ ጋር አሉ። ጌታ ታማኝ፣ ለአንቺ ደግሞ ጌታ ብርክ ያርግሽ።
አሜን።
ደግሞ ጸጋና ተገለጠ።
አሜን።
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 ሃሌሉያ። እድሜና ጤና።
አሜን አሜን። ማሚዬ አሜን።
አሜን።
ተባረኪ። እንግዲህ ምስክርነቱ ምንድን ነው? የልጄ ሚስት ከሚስቱ ጋር ተለያይቶ ነበረ። ጸለይሽልኝ በአንድ ይሆናሉ እንደተባለ ይኸው ዛሬ በአንድ ላይ ተሰባስበን አለን ነው ያለችው። ቅዱሳን፣ በተበላሸ ትዳር ላይ የእግዚአብሔር ድምፅ ብቻ ይምጣ እንጂ እግዚአብሔር ያስተካክላል። በዚህ ጉዳይ ነው የምጸልየው። ኢየሱስ ጌታ ነው። ሰላም ላንቺ ይሁን።
ሻሎም የእግዚአብሔር ሴት።
ሁሉ ድንቅ ነው።
ሁሉም ሰላም ነው።
እግዚአብሔር ከአንቺ ጋር ነው።
አሜን።
ጭንገፋ አይሆንም።
አሜን።
ባደከመሽ ጉዳይ ላይ እግዚአብሔር መጥቷል።
አሜን።
እስከ መቼ በምትዩ ነገር ላይ የእግዚአብሔር ክንድ ይገለጻል።
አሜን።
በነገራችን ላይ ቅዱሳን ከላይ ዩቲዩብ ያለ subscribe አርጉ፣ page ን follow አርጉ። የገባችሁ ሁላችሁም ጌታ ይባርካችሁ። እና እኔ በጣም የሚያሳዝነኝ ጉዳይ በሰዎች ምክንያት የአንቺ ነገር ሁሌ ይንገዳገዳል።
እውነት ነው።
በራስሽ case ሆኖብሽ አይደለም፣ ግን በሰዎች ጉዳይ ነው ሁሌ የአንቺ ነገር የሚንገዳገደው።
እውነት ነው።
በቃ ሁል ጊዜ አንቺ እኮ መልካም ሴት ነሽ፣ ክፉ ክፋት የለብሽም፣ በጣም ቅን ነሽ፣ በጣም የዋህ ነሽ። ግን ይሄ የዋህነት አንቺን እየጎዳሽ ነው ሁሌ።
እውነት ነው።
ግን እግዚአብሔር ይፍረድ ብለሽ የተናገርሽው ጉዳይ በዚህ ዓመት እግዚአብሔር ስለ አንቺ ሊዋጋ ቆሟል።
አሜን።
በቤታችሁ አንድ ቀን ይኸውልሽ ተሳክቶለት የሚያውቅ ሰው የለም። ሁሌ ድካም ብቻ ነው።
ማንም እውነት ነው።
ድካም ብቻ ነው። ለምን ይሄ በእኛ ቤት ይሆናል ነው የምትዩ።
እውነት ነው።
ከኔ ነው ወይስ ይሄ ከዘር ማንዘር የመጣ መርገም ነው? ምንድን ነው ጥያቄሽ ነው።
እውነት ነው።
እግዚአብሔር ምስክሬ ነው። ክብርሽን ጠላቶችሽ ያያሉ።
አሜን።
ወደዱም ጠሉም ክብርሽን ጠላቶችሽ ያያሉ።
አሜን።
ይኸውልሽ እግዚአብሔር እንደዚህ ልጄን ጨው አረጋታለሁ አለኝ፣ አጣፍጣታለሁ አለኝ። የመረራት ነገር አለ፣ ሬት ሬት ያለ ነገር አለ። ሁሌ እየተለማመጥሽ አትኖሪም።
አሜን። ሃሌሉያ። አሜን።
የኔን ነገር ሰው እንዳይሰማው፣ አረ ሰው እንዳይሰማው ሁሌ እሽሩሩሩሩሩ እያልሽ ሳይሆን ራሱ እግዚአብሔር shape ያደርገዋል።
አሜን። አሜን።
ራሱ እግዚአብሔር shape ያደርገዋል።
አሜን። ሃሌሉያ።
ኦንላይን ስልክሽን ላኪልኝ የምትሉ ሰዎች ስልኬ እኮ ከላይ ጽፌዋለሁ። ከዩቲዩብ ቻናሌን እና ስልኬን ከላይ ጽፌዋለሁ። ግን ለሌላችሁ ደግሞ 0911 መስኪዬ ደውለሽልኝ ነበር እንዴ? ማክያ እስኪ ደውይልኝ አሁን። ይሄኛው ይኸውልሽ፣ ያኛው ስልኬ ይቅርታ፣ ይኸውልሽ መስኪዬ፣ ያኛው ስልኬ እዚህ ጋር ይኸውልሽ፣ ማልዋሸሽ፣ ይኸውልሽ፣ አይሹ እዚህ ጋር ሌላ ሰው እያወራኝ ነው፣ live ማለት ነው፣ ቪዲዮ ምስክርነቶች ማለት ነው። ይሄኛው ስልኬ ደግሞ 10 ቤቱ ስልኬ ክፍት ነው። መስኪዬ ደውይልኝ፣ እኔ ቆንጆ ደውይልኝ፣ እጸልያለሁ። እንድታዝኝብኝ አልፈልግም፣ እጸልያለሁ። ግን ይኸውልሽ ይሄኛው live ነው፣ ይሄኛው ደግሞ ይኸው እያወራሁበት ነው። ግን በዚህኛው ደውይልኝ፣ አወራሻለሁ። ይኸው በዚህም እያወራው ስላለ ነው። በጌታ እኔ በጣም ሰው ማንም እንዲያዝን አልፈልግም። እና የእግዚአብሔር ሴት በደንብ እንድትሰሚ የምፈልገው ነገር አለ። የካሳ ጊዜሽ ነው።
አሜን።
አንዱ ተበላሸ ስትይ አንዱ፣ አንዱን ጠገንኩ ስትይ አንዱ፣ አንዱን አስተካከልኩ ስትይ አንዱ። በጣም ነው የከበደሽ።
እውነት ነው።
እግዚአብሔር ለምንድን ነው ስለ እኔ ዝም የሚለው የምትዩ ጉዳይ አለ። እግዚአብሔር ዝም አይልም፣ መፍረድ ይጀምራል።
አሜን።
Okay፣ ቀጥታ መደወል እሺ፣ እንዴት ላርግልሽ መስኪዬ? እንዴት ላርግልሽ ንገሪኝ። በነገርሽኝ አቅጣጫ እኔ ደውዬ ጸልያለሁ። ንገሪኝ፣ እንዴት ላርግልሽ? እኔ እኮ ግዴታዬ ነው ለእናንተ መጸለይ ግዴታዬ ነው። እግዚአብሔር ያስቀመጠኝ የመፍትሄ ሴት አድርጎ ካስቀመጠኝ እንድኮፈስበት፣ እንድወጠርበት፣ ራሴን ላሳይበት አይደለም። ግን እግዚአብሔር የሰጠኝን ጸጋ በነፃ የሰጠኝን በነፃ ላገለግል መጥቻለሁ። ማንም ሰው በተጨነቀው ጉዳይ አንዳንዴ እኮ በጣም የተጨነቀ ሰው ሲያወራ ይተነፍሳል። ወይ እኔ እንድሰማችሁ ጌታ ቁጭ አድርጎኝ ሊሆን ይችላል። የመስማት ግዴታ አለብኝ፣ የመጸለይ ግዴታ አለብኝ። የስራው ባለቤት ደግሞ ጌታ ነው። እኔ ጸልይ ተብያለሁ፣ ጸልያለሁ። ሰሪው ግን መድኃኒዓለም ነው። እኔ ካፍሽ የወጣውን አጸናዋለሁ፣ አጸድቀዋለሁ፣ አደርገዋለሁ ስላለ እኔ የሚጠበቅብኝ መናገር ነው። ስለዚህ እናገራለሁ። ሞክዬ በዚህኛው ስልኬ ደውልልኝ።
እና እማክያ በጣም እጸልይልሻለሁ። ጌታ ከአንቺ ጋር ነው። ምርኮሽ ተመለሰ።
እሺ፣ አሜን።
በፍጹም ልብሽ አይሰበር።
እሺ።
በፍጹም ልብሽ አይሰበር።
እሺ።
እግዚአብሔር ሊክስሽ ጊዜው ነው።
አሜን።
ያዋረዱሽ ሰዎች አንቺ ጋር መጥተው ይቅርታ ሊጠይቁሽ ጊዜው ነው።
አሜን።
አንቺ ውስጥ ደግሞ ትልቅ የእግዚአብሔር ነገር አለ።
አሜን።
ይኸውልሽ አንደኛ ነገር በትርሽን አንሽ።
እሺ።
ገብቶሻል?
Yes.
በትርሽን፣ አንቺ ውስጥ ትልቅ ጸጋ ነው ያለው። በትርሽን አንሽ።
አሜን። Okay.
ስለዚህ በጣም እጸልይልሻለሁ። በኋላ በውስጥ መስመር በደንብ live የማይመች ጉዳዮች አሉ በአንቺ ጉዳይ።
እሺ።
ገብቶሻል አደለ? ለዛ ነው።
Yes.
ያ ድምፅሽ ሰዎች ሊያውቁ ስለሚችሉ ለዛ በኋላ ደግሞ ከዚህ ስወጣ እጸልያለሁ።
ተባረኪ።
ማማዬ እወድሻለሁ። ከፍ በይ። ጌታ ከአንቺ ጋር ነው። በቅርብ ቀን ግን የምትመሰክሪ ጉዳይ አለ።
አሜን። ተባረኪ።
እሺ ማክያ ከፍ በይልኝ። አሜን። Hello፣ ሰላም ለአንተ ይሁን። ጌታ ኢየሱስ ይባረክ። እሺ፣ በዚህኛው ስልኬ ደውልልኝ እስኪ፣ የኛው ስልኬ እያስቸገረኝ ስለሆነ። Hello።
Hello።
ሰላም ላንቺ ይሁን።
Hello።
ሰላም ላንቺ ይሁን።
ሰላም ይብዛ ሰብሊ።
እንዴት ነሽ?
አሜን። እንዴት ነሽ?
አለሁልሽ። አባዬ ኪያ ሞኬ፣ ይሄኛው ስልኬ ድምፅ አያሰማም ተበላሽቷል እና በዚህኛው ስልክ ደውልልኝ። እሺ ሞኪዬ፣ በዚህኛው ስልኬ ደውል። ይሄኛው ስልኬ ተበላሽቷል። እሺ። እስኪ ነገሬ ተሰርቷል በይ ማማ።
ነገሬ ተሰርቷል።
አንቺ እኮ ጀግና ሴት ነሽ። ብዙ ያለፍሻቸው ጎዳናዎች ከባዶች ናቸው።
አዎ፣ ልክ ነው።
እግዚአብሔር ረድቶሽ እንጂ ማንም ሴት የማትቋቋመውን ተቋቁመሽ አልፈሻል።
ልክ ነው። አሜን።
ብቻ ማን ከአንቺ ጋር ይሁን?
እግዚአብሔር።
አሁንም የእግዚአብሔር አብሮነት ስላለ ጠላቶችሽ ይዋረዳሉ።
አሜን አሜን።
አሁንም አንገት አትደፊም።
አሜን።
አሁንም አታፍሪም።
አሜን አሜን።
እግዚአብሔር ምስክሬ ነው። በጣም propose አድርገሽ ድንገት ሾልኮ የአንቺን ነገር የመታ ጉዳይ ነው ማየው። ብዙ ውስጥሽ ብዙ propose ያደረግሻቸው ራእዮች ነበሩ።
አዎ።
ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ብዙ propose ያደረግሽው ጉዳይ ነበረና በድንገት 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 መሆን ስላለበት ሆነና ብዙ ነገርሽን አበላሸብሽ።
ልክ ነው።
ብዙ ብዙ ነገር ነው fail የሆነው። እግዚአብሔር ግን ይኸውልሽ እጅ በእጅ ተቆጥሮ ሲሰጥሽ አያለሁ።
አሜን አሜን።
ካሳ ሲሰጥሽ አያለሁ።
አሜን።
ካሳ ሲሰጥሽ አያለሁ።
አሜን አሜን።
ስትካሺ አያለሁ።
አሜን አሜን።
ከመንግስትም ከሰውም ካሳ ሲሰጥሽ አያለሁ።
አሜን አሜን።
በጣም እጅሽ መግባት ያለበት የቆየ ጉዳይ አለ። በዚህ 15 ቀን ውስጥ ተፈጸመ።
አሜን አሜን አሜን።
እስኪ እግዚአብሔር ስለ እኔ ይዋጋል በይ።
እግዚአብሔር ስለ እኔ ይዋጋል።
በእኔ ጉዳይ እግዚአብሔር ጣልቃ ይገባል በይ።
በእኔ ጉዳይ እግዚአብሔር ጣልቃ ይገባል።
ያለ ስራሽ ነው ስራ የሰጡሽ፣ ያለ ስምሽ ነው ስም የሰጡሽ።
ልክ ነው።
በሌለሽበት ጉዳይ ነው እንዳለሽ ተደርጎ ውሸት እውነት እስከምትመስል ድረስ ላይሽ ላይ ተመሰካክረው ነው ነገሩን የዘጉብሽ።
አይ ጌታ፣ አዎ።
እግዚአብሔር ግን አለኝ እውነትሽን አወጣለሁ።
አሜን አሜን።
እውነትሽን አወጣለሁ።
አሜን።
ውድ ሴት አረግሻለሁ።
አሜን።
ንግስት አስቴር ወደ ንጉሱ በቀረበች ሰዓት ሞገሷ እጅግ በጣም በሰዎች ሁሉ መሃል ከፍ እንዳለ በገባሽበት ሁሉ ሞገስሽ ያስደነግጣቸዋል።
አሜን አሜን።
ሞገስሽ ያስደነግጣቸዋል።
አሜን።
እግዚአብሔር ስለ አንቺ መዋጋት ጀምሯል።
አሜን።
የድካም ኑሮ አይሆንብሽም።
አሜን አሜን።
የስራ በርሽ ተከፈተ።
አሜን አሜን።
የአድራሻ ለውጥ ሆነ።
አሜን አሜን።
እስኪ አይፈርስም በይ።
አይፈርስም።
እግዚአብሔር ጣልቃ ገብቷል።
አሜን አሜን።
ባለቀ ይኸውልሽ፣ ሴትዮዋ እኮ already ልጇ ሞቶባት ወደ ቀብር ጭነውት ይዘው እየሄዱ ኢየሱስ ቀጥታ አስለቃሾችና አልቃሾች ነጠላ ዘቅዝቀው እየሄዱ እያለ ኢየሱስ እንደዚህ አለ፣ አቁሙ አላቸው።
ኢየሱስ።
አቁሙ ያላቸው እኮ ቀባሪዎችን ነው።
አሜን።
ዛሬ እግዚአብሔር ብሎኛል፣ አቁም የሚባል ነገር ይመጣል።
አሜን አሜን።
ወደድሽም ጠላሽም ዛሬ ምሽት ማስጠንቀቂያ ሲደርስ አይቻለሁ።
አሜን።
አቁም ማላካታካፓሴ ካላባዲና ሞሳ፣ አቁም ምክርህን፣ አቁም ስብሰባህን፣ አቁም ከበስተጀርባ ሴራህን፣ አቁም ድብቅነትህን።
አሜን።
ውይ!
አሜን።
እግዚአብሔር ወደድሽም ጠላሽም ዛሬ ምሽት ማስጠንቀቂያ ይደርሳል።
አሜን አሜን።
ኦ ኢየሱስ ጌታ ነው። እግዚአብሔር ከአንቺ ጋር ነው።
አሜን።
እግዚአብሔር ከአንቺ ጋር ነው።
አሜን።
ቅዱሳን እንኳን ደህና መጣችሁ። እያየኋችሁ ነው ኦንላይን። ሳርዬ welcome። ትምህርት ካለቀ በኋላ ነው የገባችሁ። ትምህርቱ ይቀጥላል። ጌታ ቢረዳኝና ብንኖር ሰኞ ከሰዓት በኋላ ቤተ ክርስቲያን ኃላፊነቷን ባለመወጣቷ ምን ደረሰባት በሚል ርዕስ በጋብቻ በኩል እንማማራለን። ኢትዮጵያ ላይ የሚሰሩ በቤተ ክርስቲያን የሚጋቡ ጋብቻዎች ቅድስና አለባቸው? የእግዚአብሔር ፍቃድ አለባቸው ወይስ ከጋብቻ በፊት የራሳቸውን ፍላጎት ጨርሰው ነው ወደ ቤተ ክርስቲያን የሚመጡት? ቤተ ክርስቲያን ለዛ ነው ወይ ኪዳን የምታደርገው? በዚህ ጉዳይ ነው ዛሬ ረጅም ሰዓት የምናወራው። ዛሬ ሳይሆን ሰኞ። ዛሬ ግን እየጸለይኩላችሁ ያለው በስልክ ኦንላይን የምጸልይላችሁ ሰዎች አንደኛ ለምስክርነት፣ ሁለተኛ እግዚአብሔር ይፈርድላችኋል፣ ሶስተኛ የወደቀችው ድንኳን ድጋሚ ተሰርታ
አሜን።
እናንተ ሳታውቁ ከእናንተ በስተጀርባ በእናንተ ትዳር ላይ የሚመከረው ምክር እግዚአብሔር ያፈርሰዋል።
አሜን።
እግዚአብሔር ከእናንተ ጋር እንዳለ ማየት ትጀምራላችሁ። Page ኤን follow አድርጉ፣ YouTube ኤን subscribe አድርጉ። ከላይ አስቀምጬላችኋለሁ። እጅግ በጣም ተባረኩ። እማክያ ሁል ጊዜ እጸልይልሻለሁ። ያንቺ ነገር አይበላሽም። ጌታ ከአንቺ ጋር ነው። ያንቺ ልጆች በክብር ያድጋሉ።
አሜን።
በክብር ይኸውልሽ፣ gentleman የሚያስብል ትልቅ አይምሮ ያለው ልጅ ነው ማየው።
አሜን አሜን።
መነጋገሪያ የሚሆን ሎካራባ ዤና ማሳ ሰዎች ፈልገው እስከማያገኙት ድረስ ሎክራባ ጋዲና ሞሳ ያለሽበት የዛ ምድር spirit የማይነካው በደም የተሸፈነ በኪዳን የተወለደ
አሜን አሜን።
እግዚአብሔር ከአንቺ ጋር እንዳለ ብዙ ሰዎች የሚያዩበት ጀግና የሆነ ልጅ ያለው ጌታ ከአንቺ ጋር ነው።
አሜን አሜን አሜን።
ተባረኪ፣ ከፍ በይልኝ።
አሜን። እሺ ሰብልዬ፣ ታንኪም ተባረኪ።
እሺ ማኪያ ከፍ በይ።
Thank you.
ኢየሱስ ጌታ ነው። ቅዱሳን አሁን ከ live ለመውጣት ልገደድ ነው፣ ግን በስልክ እጸልይላችኋለሁ። ስልክ ቁጥሬን ከላይ ቁጭ አድርጌላችኋለሁ። ለማማከር በትዳራችሁ እንድጸልይላችሁ ለምትፈልጉ ሰዎች እጸልያለሁ እና ስልክ ቁጥሬን በዚህኛው ስልክ ማላነሳው እዚህ ጋር ሌላ ሰው እያወራው ስለሆነ ነው። በዚህኛው ደውሉ፣ ችግር የለም። እና ለማማከር በጋብቻ ጉዳይ በትዳራችሁ ጉዳይ ምክር የምትፈልጉ፣ ትዳር እንዴት መምራት አለብኝ፣ ምን ልቻል፣ ምን ላድርገው፣ ግልጽ በሆነ መንገድ ስለ ትዳራችሁ ማናገር የምትፈልጉ ሰዎች መደወል ትችላላችሁ። ሻሎም፣ hello፣ ሰላም ላንተ ይሁን።
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ከአንተ ጋር ነው።
አሜን አሜን።
Okay፣ እሺ።
Hello።
አቤት።
አቤት።
እሺ፣ ምን ልታዘዝ?
ያው መንፈስ ቅዱስ እንዳሳሰበው መጽሐፍ ላይ ጸሎት ፈልጌ ነው።
እሺ፣ አንደኛ ቁጭ ካልክበት ተነስና ማለት ነው። ወደፊትም እግዚአብሔር ያይሃል፣ እኔ ባላይ
አሜን።
ወደፊት አንድ እርምጃ፣ ወደ ግራ አንድ እርምጃ፣ ወደ ቀኝ አንድ እርምጃ፣ ወደ ኋላ አንድ እርምጃ፣ የከሰርካቸውን የነዛን አመታት ወደ አራቱም አቅጣጫ የምትሰፋበት አመት ነው።
አሜን አሜን አሜን።
አሁን ገባክ አይደል?
አዎ።
ከአንተ ጋር የነበሩ አብረውክ የወጡ በባህር የቀሩ የሞቱ በእስር የጠፉ የተጎዱ ብዙ ሰዎች አሉ። እግዚአብሔር ግን አንተን ጠብቆ ነው ያቆመ።
አሜን።
በተበላሸው ጉዳይክ ላይ ደግሞ በጣም ተጨንቀሃል።
አሜን።
እግዚአብሔር መልካም የሆነ ነገርን ሊያሰማህ ጊዜው ነው።
አሜን።
መልካም የሆነ ዜና ልሰማ ጊዜው ነው።
አሜን።
የጀመርከው አዲስ መንገድ አለ፣ እግዚአብሔር ያከናውንልሃል።
አሜን።
በጀመርከው አዲስ ጎዳና ላይ እግዚአብሔር ጣልቃ ገብቷል።
አሜን።
እግዚአብሔር ያለው በአንተ ህይወት ይሆናል።
አሜን።
ተባርከ ቅር፣ ከፍ በልልኝ። ቅዱሳን፣ already አሁን ከ live መውጣት እገደዳለሁ። ለምንድን ነው መውጣት የምገደደው? በስልክ እጸልይላችኋለሁ በኋላ። አሁን መደወል ትችላላችሁ ከትንሽ ሰዓት በኋላ። አሁን ግን እኔ ጋር እንግዳ ቁጭ ብሎ ነው እናንተን እዚህ ጋር እያገለገልኩ ያለሁት። ጌታ ይረዳኛል። ሰኞ ዕለት በዚህ በጋብቻ ጉዳይ ሰኞ የሚቀጥል ትምህርት አለን ማለት ነው። ቤተ ክርስቲያን አሁን በምታጋባው ወይንም አሁን ቤተ ክርስቲያን ላይ የሚደረገው ጋብቻ ትክክል ነው፣ ቤተ ክርስቲያናዊ ነው፣ መንፈሳዊ ነው፣ እግዚአብሔር ከብሮበታል፣ የእግዚአብሔር ክብር አለበት ወይስ የለበትም? ስለዚህ ይሄንን ጉዳይ በጣም በትዳር ጉዳይ ነው አሁን በጣም ማውራት የምፈልገው፣ የኖርኩበትን ህይወት መናገር ስለምፈልግ ማለት ነው። ስለዚህ ሰኞ ዕለት ከሰዓት በኋላ እገባለሁ። ጌታ ከረዳኝ፣ መንገድ ካልወጣው ምናልባት ይመስለኛል አዲስ አበባ ከሄድኩ እንኳን መኪና ውስጥም ማድረግ እችላለሁ፣ ችግር የለም። ግን መንገድ ካልወጣው ሰኞ ዕለት ከሰዓት በኋላ ብወጣ መኪና ውስጥ፣ ካልወጣውም እቤት ውስጥ ሰኞ ዕለት ከሰዓት በኋላ በጋብቻ ምን ያህል ትውልድ አሁን አጋንንት ትልቅ ትልቅ የፍቺ revival እያደረገ ነው። እሺ፣ ሁሉም ሰው አጋንንት በትዳሩ በጣም ቁማር እየተጫወተበት ነው። አገልጋዩ አገልግሎ ይገባል፣ ግን ቤቱ ሰላም የለውም። ዘማሪው ዘምሮ ይገባል፣ ግን ቤቱ ሰላም የለውም። Somebody, any people ውጭ ሰርቶ ይገባል፣ ግን ትዳሩ ላይ ሰላም የለውም። አጋንንት ቤተ ክርስቲያን በክርስቶስ እንደተመሰረተች ትዳር በእግዚአብሔር ፍቃድ የተመሰረተ ነው። ስለዚህ ለዚህ ነው አጋንንት ትዳራችን ላይ ትልቅ ስትራቴጂ የሚያደርገው። እንዲህ እንደ መሳሪያ አቀባብሎ የሚይዘው ትዳራችንን ነው። ስለዚህ ለምንድን ነው አጋንንት ትዳራችንን እንደ መሳሪያ አቀባብሎ የሚጠብቀው ብለን ስናስብ እግዚአብሔር የሚከብርበት፣ የእግዚአብሔር እጅ ያለበት፣ የእግዚአብሔርን ሀሳብ የምናገለግልበት፣ ትውልድን የምንፈጥርበት። ይኸውላችሁ ቤተ ክርስቲያን ሲተከል ትውልድ ይወለድበታል። ክርስቶስን የማያውቁ ክርስቶስን ወደ ማወቅ ይመጣሉ። ለዛ ክርስቶስን የማያውቁ ክርስቶስን ወደ ማወቅ ሲመጡ አዲስ ትውልድ፣ አዲስ ፍጥረት ቤተ ክርስቲያን የወለደቻቸውን ልጆቿን ታያለች። ለዛ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ ሚስቶቻችሁን ውደዱ፣ ለሚስቶቻችሁ ተገዙ ይላል። ሚስቶች ሆይ ለባሎቻችሁ ተገዙ ይላል። ዛሬ ላይ ያሉ ባሎች ወይንም ዛሬ ላይ ያለን እኛ ሚስቶች ምን ያህል ለቤተ ክርስቲያን፣ ቤተ ክርስቲያን ለክርስቶስ እንደታዘዘች እንደተገዛች እኛ ለባሎቻችን ምን ያህል ተገዝተናል? ምን ያህል ለባሎቻችን እድል ፋንታ ሰጥተናል? ባሎቻችን ምን ያህል በእኛ ደስተኞች ናቸው? አያችሁ፣ በዚህ ጉዳይ ነው ረጅም እየተነጋገርን የቆየ ነው። እግዚአብሔር ዝም ብሎ አይደለም የሚያናግረን። እግዚአብሔር ለቤተ ክርስቲያን የሰጣት ኃላፊነት አለ። ቤተ ክርስቲያን በራሷ የምትወጣው ኃላፊነት አለ። ስለዚህ እግዚአብሔር ለቤተ ክርስቲያን ከሰጣት ኃላፊነት አንዱ ትዳርን መታደግና ቤተ ክርስቲያን ለጋብቻ ተማሪዎች ትክክለኛ የሆነ ስህተት የሌለበት ከአድመኝነት ወይንም ከጉቦ የጸዳ፣ ብዙዎቻችን ለሆዳችን ስንል ቅድስና የሌለበት ትዳር በቤተ ክርስቲያን እንዲመሰረት እያደረግን ነው። ስልኬን ከላይ አስቀምጫለሁ። 0911755898 ስልኬን ከላይ አስቀምጫለሁ። እሺ፣ ምሳሌ 14 ላይ ያለውን ቃል ዛሬ መደግመዋለሁ።
ምሳሌ 14 ላይ ያለውን ቃል ዛሬ እደግመዋለሁ። ለምን እንደምደግመው አላውቅም እኔ ራሴ። ይኸውላችሁ፣ ብልሃተኛ ሴት ቤቷን ትሰራለች። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። በቅን የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱም የሚያጣምም ግን ይነቅለዋል። አያችሁ፣ በገዛ እጃችን የምናበላሸው ቤት እግዚአብሔር ራሱ መንገዱን ምን ይለዋል? ይነቅለዋል። የእግዚአብሔር ፍቃድ አይኖርበትም ማለት ነው በመንገዱ ላይ። ለዚህ ነው መጽሐፍ ቅዱስ ብልሃተኛ ሴት ቤቷን ትሰራዋለች። ብልሃተኛ ሴት ምኗን ትሰራለች? ቤቷን ትሰራለች። ብልሃተኛ ሴት። ስለዚህ ብልሃተኛ ሴት ቤቷን ከሰራች እንዴት ነው ቤታችንን መስራት ያለብን ሴቶች? እንዴት ነው ለባሎቻችን መታዘዝ ያለብን? እኛ እንታዘዝ፣ ባሎችስ ለእኛ ይታዘዛሉ ወይ? እኛ ቤታችንን እንስራ፣ ግን ምን ያህል ታማኞች ነን? እኛ ለክርስቶስ ታማኝ ስንሆን ለትዳሮቻችን ታማኝ እንሆናለን፣ ለቤታችን ታማኝ እንሆናለን። ገና ዛሬ ስለተጣላሽ ትዳርሽን ለፍቺ አታስሩጪው። በትዳርሽ መሃል እግዚአብሔር እንዳለበት ምታቂ፣ ፈተና ያለበት ትዳር እግዚአብሔር አለበት። ፈተና ያለበት ትዳር እግዚአብሔር አለበት። ለምን መሰላችሁ? እግዚአብሔር የወደደውን ኢዮብን ፈትኖታል። ምን ያህል አቅም አለው? ምን ያህል ብርታት አለው? ምን ያህል እኔን ይወደኛል? ምን ያህል ከኔ ጋር ይስማማል? ምን ያህል የኔን ፍቃድ ያስኬዳል? አያችሁ፣ ለዚህ ነው እግዚአብሔር የፈተነው። እዚህ ጋር ደግሞ ምን ይላል መሰላችሁ? አሁን ልጄ ሆይ አትፍሪ፣ በሀገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉ፣ ያሉሽን ሁሉ አድርጊላቸው። አየሽ፣ ምስክርነትን ታተርፊያለሽ። ምስክርነትን ታተርፊያለሽ። ለምን? ከመልካም ስነ ምግባር። ትዳርሽ በሰዎች ሁሉ ፊት የተመሰከረለት ሊሆን ይገባል። ቤትሽ በሰዎች ሁሉ ፊት የተመሰከረለት ሊሆን ይገባል። ለአገልግሎትሽ እንኳን ትልቁ መሰረት ትዳር ነው። ቤት ውስጥ እሳት ሆነሽ ውጭ ደግሞ መለኮት መሆን የለብሽም። ይኸውልሽ፣ እግዚአብሔር የሚከብርበት ትዳር የሚያጠግብ እንጀራ ከምጣዱ ያስታውቃል ይላል አባቶች ሲተርቱ። አንዳንዶቻችን ለውጩ አልጋ ሆነን ለቤቱ ቀጋ ነን። ለዚህ ነው ለምን አንባረክም? ለምን አትባረክም? ለምን አልባረክም? ለምንድን ነው እግዚአብሔር ማይከብርበት? ትዳራችን እግዚአብሔር የከበረበት ትዳር ባልና ሚስቱ ሞገሳቸው ያስታውቃል። ሙሉ ናቸው። ስታዩቸው ያምራሉ። ባልና ሚስቱ ይከባበራሉ። የእግዚአብሔር ሕልውና አለበት። አያችሁ፣ ሰላም የሌለው ትዳር ግን ውጭ እንኳን ሲያወሩ ሚስት ባሏን ልትገላምጥ ትችላለች። በግንባራቸው ታውቃለህ ሰላም እንደሌላቸው። ለማስመሰል ይስቃሉ፣ ለማስመሰል ይጫወታሉ፣ ለማስመሰል ውዴ ውዴ ይባባላሉ። ውስጣቸው ግን ሸቷል። ሰላም የላቸውም፣ ፍቅር የላቸውም። አያችሁ፣ ባል ራእዬን እንዳታስነቅፊብኝ፣ እኔን ስታይ እንደምትወጂኝ ሁኚ ይላታል። ሚስት ለልጆቿ ስትል፣ ለቤቷ ስትል፣ ለኑሮዋ ስትል ራእዬን እንዳታስነኪ ስላላት ለራእዩ ስትል ያልኖረችውን ህይወት ታሳየዋለች። You know that? አሁን ይሄ እንዳይሆን ምን መሆን አለበት? እነሆ ልጄ ሆይ አለቻት። ሩት እኮ ናት ለልጇ ሚስት። እነሆ ልጄ ሆይ አትፍሪ፣ በአገሬ ያለ ህዝብ ሁሉ ምግባረ ሰናይ፣ መልካም ምግባር ያላት ሴት እንደሆንሽ ያውቃሉ። ነገሮሽን ሁሉ በሰው ፊት ይናገራሉ። ስለዚህ አትፍሪ። አያችሁ፣ ቅን ሴት፣ ለቤቷ ምቹ ሴት፣ ለባሏ ምቹ ሴት ውጭ ስትወጣ ሰዎች አይተው ይመሰክሩላታል። ምግባረ ሰናይ ትባላለች። ለልጆቿ ጥሩ እናት ትሆናለች። እዛው ምሳሌ ላይ እንደዚህ አለ፣ ቤት በጥበብ ይሰራል፣ በማስተዋልም ይጸናል። አያችሁ፣ ቤት በጥበብ ይሰራል፣ በማስተዋልም ይጸናል። አያችሁ፣ በጣም ነውጥ ሊነሳ ይችላል። ድብድብ ሊነሳ ይችላል። አለመስማማት ይነሳል። የሆነ ነውጦች ሊነሱ ይችላሉ። በማሰብና በጥበብ። ጥበብ ምን አይነት ነው ብትሉኝ፣ ጥበብ ቤቷን ትሰራለች ነው የሚለው። አሁን ቆርቆሮ ለመምታት ምን ያስፈልገዋል? ወይንም ቤት በብሎኬት ለመስራት መሰረት ያስፈልገዋል። መሰረቱ ምንድን ነው ስትሉኝ ፍቅር ነው። ፍቅር ካለ ብሎኬት መደርደሩ አይከብድም። አያችሁ ትዳር ምን ያህል ዋጋ እንደሚያስከፍል። ለዚህ ነው ቤት በጥበብ ይሰራል፣ በጥበብ በማስተዋል ደግሞ ይጸናል። ማስተዋል ከሌለ ትዳር ይፈርሳል። ማስተዋል ከሌለ ልጆች ይበተናሉ። ማስተዋል ከሌለ አንተም የምታገባት የእንጀራ እናት ልትሆን ነው ለልጆቿ።
አያችሁ፣ ልጅ ከመጣ ደግሞ ለልጆቻችሁ ስትሉ ባሪያ መሆን አለባችሁ። ለማ? ለልጆች። ልጆቻችሁ ጎዳና እንዳይወድቁ፣ ልጆቻችሁ የሰው እጅ እንዳያዩ፣ ልጆቻችሁ በሌላ አባት በሌላ እናት እንዳያድጉ፣ ዋጋ እንዳይከፍሉ በጥበብ። እሱ በጣም ተናዶ ሀይ ሲሆን ሚስት ቀዝቃዛ መሆን አለባት፣ ጥበበኛ። በጥበብ ቤት በጥበብ ይሰራል። በቅን የሚሄድ ሰው እግዚአብሔርን ይፈራዋል፣ መንገዱንም የሚያጣምም ግን ይንቀዋል። በሰነፍ አፍ የትዕቢት በትር አለ፣ የጠቢብ ከንፈር ግን ትጠበቃለች። በሰነፍ አፍ የትዕቢት መልስ አለ። እሱ ማን ነው? ምን ያመጣል? እኔ እኮ የእንትና ዘር ነኝ፣ እኔ እኮ አባቴ ፕሮፌሰር ነው እንዴ ቤተሰቤ የሚል ምላስ፣ ትዕቢት ውድቀትን ትቀድማለች ይላል ቃሉ ሲናገር። ለዚህም ነው ጠቢባን እውቀትን ይሸሽጋሉ፣ የሰነፍ አፍ ግን ለጥፋት ይቀርባል። አያችሁ፣ ጠቢባን እውቀትን ምን ይላሉ? ይሸሽጋሉ። ቶሎ አይለፈልፉም። ቶሎ ራሳቸውን ሊገልጡ አይወድዱ። ለዚህ እኮ ነው ኢየሱስ በብዙ ወንድሞች መሃል ራሱን ሊገልጥ አልወደደም፣ ሸሸገ ራሱን። አያችሁ፣ ለዚህ ነው በብልሃተኛ ከንፈር ጥበብ ትገኛለች፣ በትር ግን ከአይምሮ በጎደለው ሰው ጀርባ ናት። አያችሁ፣ ሚስትህን ይዘህ በቦክስ የምትማታ ከሆንክ አይምሮ የጎደለ ሰው ነህ። ሁል ጊዜ በጥፊ የምትማታ ከሆንክ አይምሮ የጎደለ ሰው ነው። ቤት በዱላ አይመራም። ቤት በቦክስ አይመራም። ቤት በስድብ አይመራም። ቤት በእኔነት አይመራም። ቤት በዘር አይመራም። ቤት በጎጥ አይመራም። ቤት በእናትሽ አይመራም። ቤት በአባትህ አይመራም። ቤት የሚመራው በጥበብ ነው። አያችሁ፣ ለዚህ ነው ጠቢብ እውቀትን ይሸሽጋታል፣ የሰነፍ አፍ ግን ለጥፋት ይቾክላል ካለ በኋላ የብልሃተኛ ከንፈር ግን ጥበብ ትገኝበታለች፣ በትር ግን ከአይምሮ ለጎደለው ሰው የጀርባው ነው አለ። አይምሮ የጎደለው ሰው ሁሌ እዚህ ስር በትር አታጡበትም። በትር አንተ ምናምን ይላል፣ ዱላ ነው የሚያነሳው። በቃ የሆነ ነገር ድሮ አውቃለሁና ሚስት አንድ አማርኛ ምን አባሽስና ይልና ሽመል ይስባል። አያችሁ ምን ያህል አምባገነን እንደሆኑ ባሎች። አሁን ግን ያለንበት generation ያ አይደለም። አሁን ያለንበት generation በንግግር የመፍታት፣ በጥበብ ቤትን የመስራት፣ በእውቀት መመራት፣ በእግዚአብሔር ሕልውና ውስጥ በመገኘት። አያችሁ፣ የኃጢአት ቃል ደምን ታፈላለች ይላል። ወይኔ ወይኔ ወይኔ! የኃጢአት ቃል አንዳንዴ ሚስቶች ምን አባት አመጣለህ ትላለች ሴት ልጅ። No፣ ይሄ ቤትን ያፈርሳል። እሱ ጋር አይደለም። የኃጢአት ቃል ደምን ታፈላለች ወይንም ደምን ታፈሳለች ይላል። የቅኖች አፍ ግን ቁጣን ምን ትለዋለች? ታበርደዋለች። አያችሁ፣ አንዳንድ ወንዶች እኔ የቤቱ ኃላፊ ነኝ፣ እኔ አለቃ ነኝ ሲል ራሱን ሊቆልል ሆን ሊል ይፈልጋል። እሱ ጋር አይደለም። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ እናንተም ሚስቶቻችሁን ውደዱ፣ ለሚስቶቻችሁ ተገዙ፣ እንደ ልባቸውም ሁኑላቸው፣ ታዘዟቸው። አያችሁ፣ አያችሁ፣ ግድ ነው፣ ግድ ነው ለሚስቶቻችሁ መገዛት። ሚስቶች ደግሞ ባሏን ጌታዬ። ለዚህ እኮ ነው አብርሃም እንደዚህ አለ፣ አንቺ ቆንጆ ስለሆንሽ። እዛ ጋ እኮ ነው አብርሃም የሳራን ቆንጅና ያወራው እዛ ጋ ነው። አንዳንድ ባሎች እንደው ሰው ፊት ልናቀርብሽም አታምሪም የሚሉ ወንዶች አሉ። አየ፣ ምንም ፉንጋ ብትሆን፣ ምንም አፍንጫ የሌላት ብትሆን፣ ምንም መልክ የሌላት ብትሆን አብርሃም እንደዚህ አላት፣ አንቺ ቆንጆ ስለሆንሽ አላት፣ አንቺ መልከ መልካም ስለሆንሽ አላት። ባሎች ሚስቶቻችሁን ባገኛችሁ አጋጣሚ አድንቁ። ስትወጡ አድንቁ፣ ስትገቡ አድንቁ፣ በመንገድ አድንቋት፣ በስብሰባ አድንቋት። Confidence ይኖራታል። ኢየሱስ እኔ ጀግና ሴት ነኝ፣ እኔ አንደኛ፣ እንደኔ ቆንጆ ሴት የለም። አያችሁ፣ ሙሉ ሴት ታደርጓታላችሁ። እሷ confidence እንዲኖራት ያደርጋል የባሏ ስለ እሷ መልካምነት ማውራት። ለዚህ እኮ ነው አብርሃም ሳራ አላት፣ አንቺ ቆንጆ ስለሆንሽ መልከ መልካም ስለሆንሽ አቤሜሌክ ይነጥቀኛል። ስለዚህ ወንድሜ ነው በይ፣ እኔ ደግሞ እህቴ ናት እላለሁ አለ። ቆንጅናዋን የገለጠበት መንገድ እዛ ጋር ነው። አያችሁ፣ ሚስቱን እንዳይነጠቅ የዋሸበት part። የአሁኑ ወንዶች በሜካፕ ትሸወዳላችሁ፣ በ miniskirt ትሸወዳላችሁ፣ በ human hair ትሸወዳላችሁ። አሁንማ surgery ጡትም መጥቷል። Be careful። እቤት ያለችውን ቆንጆ አርጋት። እቤት ያለችው ሚስት አንደኛ ናት። ማንም የሚወዳደራት የሌላት፣ በማንም የማትተካ፣ እግዚአብሔር ውብ አድርጎ መርጦ የሰጠ ሚስት እንዴ፣ አንደኛ ጀግና የሆነች ሚስት አለች። ምንም አይነት foundation ያልተቀባች፣ የሚያስፈልጋትን ሱቅ ቡቲክ ውሰዳት ወይንም shopping ውሰዳት። የሚያስፈልጋትን ይህና ግዛላት። ውብ እንድትሆንልህ ምከራት። አንዳንድ ወንዶች እጭ የኔ ሚስት እኮ ከምትል እማ አበላት ቅረብና ታጠቢ፣ ተቀቢ፣ ልብስሽ ይመር፣ መልክሽ ይመር፣ ፀጉርሽን ተሰሪ። አትናቃት፣ አክብራት፣ ስፍራ ስጣት፣ ጊዜ ስጣት፣ ውደዳት። አንቺ ደግሞ ሴቶች፣ የውጭ ሀገር ሴቶች ባሎቻቸው ገና ልመጣ I am coming ብሎ ሲደውልላት ቶሎ ብላ ሻውር ትገባና ፀጉሯን የሆነ በእንትን ትነካካና ሽቷን ቅብት ቅብት የሆነ ቀሚሷን ትለብስና ባሏን ለማማለል ተዘጋጅታ ትጠብቃለች። የኢትዮጵያ ሴቶች ደግሞ ቂቤ ታነሱ ትመርጉና ፔስታል ትለጥፉና ሻሽ ታስሩና ከስር ቱታ ከላይ ቲሸርት መልሶ ሺቲ ትለብሱና ሰውየው ሲገባ የተጠረዘ ቁም ሳጥን መስለሻል። ታዲያ ሰውየው ለምን በዝሙት ሄደብኝ ብለሽ ትከሸዋለሽ? መጀመሪያ አንቺ ተስተካክለሽ ጠብቂ ባልሽን። አንቺ እኮ በራስሽ መብት የለሽም። ማንም በገዛ ስጋው ላይ መብት የለውም። አንቺ የእሱ ነሽ በቃ። ለዚህ እኮ ነው ፍርድ ቤት ታታታታታ ለምን ለክስ ለምን ሌላ ሴት ጋር ሄደብኝ? ያስኬድሽው አንቺ ነሽ። ውጭ የሚያየውን ቤት ማግኘት አልቻለም። አንቺ ቅቤሽን ተለቅልቀሽ ስርዓትሽን ይዘሽ አትጠብቂም። ቢጃማሽን ግርግድ አድርገሽ ትመጫለሽ። ሲመጣ አንቺ ተሸፋፍነሽበታል። ትዳሮቻችሁን በገዛ እጃችሁ የምታፈርሱ ሴቶች be careful። ተዘጋጅተሽ ቤተ ክርስቶስ ወደ ቤተ ክርስቲያን ሲመጣ ሙሽራው ሊመጣ ሙሽሪት እንደምትዘጋጅ ባልሽ ሊመጣ ካለ ልጆችሽን አዘጋጂ፣ አንቺም ተዘጋጂ። ባልሽ ከመምጣቱ በፊት ጽዳትሽን ጠብቂ ብዬ በቃ የሆነ ready ሆነሽ፣ ready የምትሆኚው እኮ ግዴታ አልጋ ላይ ሄደሽ ስለምተኛ አይደለም። ሲያይሽ wow ቤቱን እንዲጓጓ፣ ወደ ቤቱ ለመሄድ ቤቴ ልሂድ ሚስቴን ላግኝ። አያችሁ፣ ታጓጊዋለሽ። ልጆቼ ጋር ልሂድ እንዳያመሽ። አንቺ ተከዳድነሽ በጠበቅሽ ቁጥር ውጭ አምሽቶ ለመኝታ ብቻ መግባት ይፈልጋል። አንቺ ግን ሁል ጊዜ እለት እለት አዲስ የሆነ ነገር ሲያይብሽ፣ አዲስ የሆነ ነገር አንቺ ጋር ሲያገኝ ቤቱን ይናፍቃል፣ ልጆቹን ይናፍቃል፣ ትዳሩን ይናፍቃል። ለትዳሩ ታማኝ ነው፣ ለቤቱ ታማኝ ነው፣ ለልጆቹ ታማኝ ነው፣ ለቤቱ ጊዜ ይሰጣል። አሁን ትልቁ የቁማር ቁልፍ ያለው ሚስት ጋር ነው። ትልቁ big key፣ ትልቁ ቁልፍ ያለው አንቺ ጋር ነው፣ እኔ ጋር ነው። ወንድማ ወንድ እኮ ነው፣ ዞሮ ነው የሚመጣው። አንቺ እኮ ነሽ ቤት የምትጠብቂው። አንቺ እኮ ነሽ ጀግና። አንቺ እኮ ነሽ ቤት የምትሰሪው። ጥበበኛ ሴት ቤቷን ትሰራለች። አያችሁ፣ በሬ በሌለበት ስፍራ እህል አይገኝም። ብዙ ሲሳይ በበሬ ኃይሎች ላይ ነው። አያችሁ፣ በሬ በሌለበት ስፍራ፣ አንቺ ባልተዘጋጀሽበት ስፍራ፣ አንቺ get ready ባልሆንሽበት ስፍራ፣ አንቺ ለባልሽ ፍቅር ባልሰጠሽበት ስፍራ ጥሎኝ ሄደ፣ ፈታኝ፣ አልፈልግሽም አለኝ። ይሄ እኮ አይደለም። መጀመሪያ አንቺ ልቡ አንቺ ጋር እንዲኖር አንቺ ተዘጋጅለት። አንቺ ከተዘጋጀሽ፣ አንቺ ጥሩ ፍቅር እየሰጠሽው፣ ይኸውላችሁ ጥበበኛ ሴት ቤቷን ታሳምራለች ይላል። አይገርምም መጽሐፉ? ጥበበኛ ሴት ቤቷን ታሳምራለች። ቤቷ ጽዱ ነው። ባሏ በብዙ ሽማግሌዎች መሃል ሞገስ አለው። የሚያየው ሁሉ ያከብረዋል። አያችሁ፣ የዚህ ቁማር የምትጫወተው ሚስት ናት ማለት ነው። ሚስቶች ትልቅ ኃላፊነት አለባችሁ። ሚስቶች ቤታችሁን አታፍርሱ። ለቤታችሁ ታማኝ ሁኑ። ለቤታችሁ ታዘዙ። ለቤታችሁ እድል ፋንታ ስጡ። ባገኛችሁት አጋጣሚ ባላችሁን አድንቁት። አንተ እኮ ጀግና ነህ በሉት። አጭበርባሪ ሊሆን ይችላል። አጭበርባሪ ብለሽ ሹት አትምቺው፣ አባቢው። ለዚህ እኮ ነው አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ የልቤን ለልቧ እናገራታለሁ ይላል። ለዚህ ነው ለምን ጥበበኛ ሴት፣ ጠቢብ ሴት፣ ብልህ ሴት ቤቷን ምን ትላለች? ትሰራለች። ሰነፍ ሴት ግን ምን ትላለች? ቤቷን ታፈርሰዋለች። ቤታችሁን እንዳታፈርሱ ተጠንቀቁ። ቤታችሁን አታፍርሱ። ለዚህ ነው እኔ ዛሬ በዚህ በጋብቻችሁ ጉዳይ ላይ ማውራት ምፈልገው። ያላገባችሁ ሴቶች ከጋብቻ በፊት በእጮኝነት ጊዜያችሁ ያለ ቅድስና ወደ አልጋ አትሩጡ። ቤተ ክርስቲያን አይፈቅደውም። ከጋብቻ በፊት አልጋ ላይ ተኝተሽ ነገ ሲያገባሽ እንደለመድሽው ዱርዬ ነሽ ይልሻል። ግን ከጋብቻ በፊት ራስሽን ጠንቃቃ አርገሽ፣ matured አርገሽ፣ አላስጠጋም ብለሽ ካኖርሽው የኔ ሚስት ጠንቃቃ ናት ይላል። ሁል ጊዜ ሰዎች ስለ አንቺ ክፉ እንኳን ቢያወሩላት "No, no, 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 no፣ የኔ ሚስት serious ናት፣ ለእኔ ለባሏ እንኳን ራሷን አሳልፋ አልሰጠችም።" ሁል ጊዜ መልካም ስም የሚኖርሽ ከጋብቻ በፊት ትፈተኛለሽ። ባልሽ እየፈተነሽ ነው። ባልሽ ምን እያለ እየፈተነሽ ነው። ነይ ባለሽ ቁጥር ላጥ ብለሽ ሄደሽ የምታገኙ ከሆነ ኦሆ ይቺ ሴትዮ ባገባትም ነገ ብጠራትም ትመጣለች፣ አያችሁ፣ ለሌላው ሜዳ ትተኛብኛለች ይላል። አሁን ለተጠነቀቃችሁ ጥንቃቄ፣ አሁን serious ለሆንሹ ምንድን ነው የሚለው እዚህ ጋር? በኢትዮጵያ ኑሮ ሰው እኮ ኑሮ ይመስላል። ስለዚህ ፋይናንስ ወሳኝ። ኧረ እባክህ ሰብልዬ፣ የዘይት መስኪዬ፣ ፋይናንስ ወሳኝ ቢሆንም እኔ አሁን ገቢ ኖሮኝ አይደለም። መስኪዬ ኪያ እወድሻለሁ የኔ ቆንጆ። Income ኖሮኝ አይደለም። የጠራኝ ጌታ፣ የቀባኝ ጌታ፣ የመረጠኝ ጌታ እናቴ የ100 ብር ቲሸርት ገዝቼ የ1000 ብር ቲሸርት አድርጌ አጥቤ ሞገሱ ውስጥ ነው ሞገስ ይኸውላችሁ። ወይኔ እንዴት ላስረዳችሁ በጌታ እግዚአብሔር ካንተ ጋር ይሁን እንጂ የ50 የ60 ሺህ ብር ቀሚስ አይደለም። የ100 ብር ቲሸርት ሞገስ አለው። አሁን ይሄ የምታየው ቲሸርት 100 ብር ነው የገዛሁት። አያችሁ፣ እሱ አይደለም income ኡ አይደለም። መጀመሪያ የልብ መዘጋጀት ከሰው፣ የምላስ መልስ ከእግዚአብሔር ነው የሚሆነው። መልስ የገባሽ ይመስለኛል መስኪዬ። Income አይደለም እንዴ፣ 24 hour ነው እንዴ እሷ ስራ የምትሰራው? አሃ እኔ እኮ ልጆቼን ያሳ